እሺ፣ ተመልሰናል። አድማጮቻችን share እያደረጋችሁ እንደሆነ ተስፋ እናደርጋለን፣ እንመለከትማለን፣ ደስ ይለናል። በዚህ ሀሳቦቻችሁን ንገሩን። በአስተያየት መስጫ ስፍራው ላይ እየሰጣችሁ እንደሆነም ተመልክተናል፣ እናመሰግናለን። Share፣ like፣ tag ማድረግ አትርሱ። የቅዳሜና የእሁድ ስርጭቶቻችንም በዚሁ አጋጣሚ ማንሳት ያስፈልጋል። ነገ ርዕዮት ኪንም 12 PM ላይ እንደሚጀምር፣ ረከቦትም 10 PM ላይ 10 AM ላይ፣ ይሄ ሁሉ በዋሽንግተን ዲሲ ሰዓት አቆጣጠር ነው፣ በቀጥታ ይሰራጫል። እሱንም ነገ እሁድ ለማድመጥ በርዕዮት የዩቲዩብና የፌስቡክ ገጾች ላይ ከነገ ጠዋት 10 AM ጀምሮ በዚህ በዋሽንግተን ዲሲ አቆጣጠር የረከቦትና የርዕዮት ኪን ፕሮግራሞች ይቀርባሉ። ስለዚህ ለዚያም ተዘጋጁ፣ እሱንም እንድታደምጡ በዚሁ አጋጣሚ ተጋብዛችኋል። ኪነ ጥበብንና ማህበረሰባዊ ጉዳዮችን የተመለከቱ ዝግጅቶችም አሉን ማለታችን ነው። እሺ፣ አላችሁ ሁላችሁ?
እውነት ነው።
አለን አለን።
ይታገሱ።
አለሁኝ።
እሺ።
ተመለሳችሁ?
ተመልሰናል። እሺ፣ አሁን የምንሄደው ሰሞኑን እንግዲህ የአስቸኳይ ጊዜ አዋጅ የሚመስል የዛ ተቀራራቢ ውጤት ያለው አዋጅ ማነው ህግ ወጥቷል። ለአንድ ዓመት ያህል፣ እድሜውም ተቀራራቢ ነው። የአስቸኳይ ጊዜ አዋጁም እንደምታስታውሱት መጀመሪያ ለ6 ወር ከዚያ ለ4 ወር ነበረ። ይሄኛው በአንድ ላይ ቢደረግስ የምን በ6 ወር መከፋፈል ነው የተባለ ነው የሚመስለው። ውጤቱም በሀገሪቱ ውስጥ በዚህ አንድ ዓመት ውስጥ በማንኛውም ሁኔታ የአደባባይ ላይ ተቃውሞ እንዳይካሄድ የሚያግድ ሆኗል። ስለዚህ ይህንን ጉዳይ በጣም ማውራት ያለብን ይመስለኛል። ትልቅ የሆነ የህግና የፖለቲካ አንድምታ ያለው ነገር ስለሆነ ማለት ነው። እና እንደው በርዕስ በርዕስ እንከፋፍለዋለን። ይህንን አዋጅ ያመጡት በተለያየ በመቱ፣ በምንጃር እና በሌሎች የሀገሪቱ ክፍሎች በተነሳው የጸጥታ ችግር፣ ከዛም በፊት ደግሞ በአምቦ፣ በኢሉባቡር እና በቤኒሻንጉል ክልሎች እና አካባቢዎች በተፈጠሩ ግጭቶች ምክንያት እንዲሁም በዋና ዋና መንገዶች ላይ መንገድ የመዝጋት ስራ ተከናውኗል የሚል ክስም ያቀርባል የአዋጁ መግቢያ ላይ፣ ማለት አዋጁን በተመለከተ የተሰጡት ዘገባዎች። እና ያንን ለማስቆም ዘላቂ የሆነ መፍትሄ ለመስጠት ተብሎ የተደረገው ግን ትላንትናውኑ ተሞክሮ የወደቀ ተመሳሳይ የአፈና ተግባር ነው ያከናወኑት። የአስቸኳይ ጊዜ አዋጁን ሲያውጁ በነበረው negative peace ወይም አሉታዊ ሰላም ወቅት እንኳን አስፈላጊ የሆነ ዘላቂ የሆነ መፍትሄ ማምጣት አልቻሉም እና አሁን ይህንን አዋጅ አውጀዋል። በአንድ ዓመት ውስጥ የተቀናጀ እንቅስቃሴ እናካሄዳለን ብለዋል። ግን ፖለቲካዊ የሆነ መፍትሄ ለመስጠት ዝግጁነት ስለሌለ አሁንም ያው ችግር ተመልሶ የመምጣት ነገሩ የሚቀርለት አይመስለኝም እና እሱን እሱን እንድናነሳ ነው።
በዚሁ ላይ ይህን ያወጀውን አካል አስመልክቶ ፓርላማው አይደለም ይህን አዋጅ ያወጣው።
አይደለም፣ እሱን እየተናገሩ ያሉት የመከላከያና የደህንነት ሰዎች ናቸው። በነገራችን ላይ
የመከላከያ የደህንነት ሰዎች ከጠቅላይ ሚኒስትሩና ከክልል ፕሬዚደንቶች፣ የተለያዩ ከተማ ከንቲባዎች፣ የችግሩ አባል የክልል የጸጥታ ኃይል መሪዎች ናቸው።
የክልል የጸጥታ ኃይሎች መሪዎች፣
እና የብሔራዊ ደህንነት ምክር ቤቱ ማለት በጠቅላይ ሚኒስትሩ ስር ያለ እስካሁን ልፍስፍስና ደካማ የነበረ ብዙ ጊዜ የማንሰማው የብሔራዊ ደህንነት ምክር ቤት አለ። ከዚሁ ጋር በተያያዘ
አቶ ሲራጅ ፈጌሳ የመከላከያ ሚኒስትሩ የሚመሩት
የሚመሩት ማለት ነው። ከዚሁ ጋር
ናቸው የሚመሩት፣ ጠቅላይ ሚኒስትሩ ናቸው።
የሚመሩት ማለት እንትን እሺ፣
አመራ በጠቅላይ ሚኒስትሩ ስር ነው
Coordinate የሚያደርጉት በእርግጥ
አዎ እሳቸው ናቸው።
መከላከያ ሚኒስትሩ ናቸው።
ይህንንም መግለጫ የሰጡት እሳቸው ናቸው።
የ defense ሚኒስትሩ ናቸው። አዎ፣ ያው ቃል አቀባይ ናቸው።
አዎ
እና በዚሁ ጋር በተያያዘ የርዕዮት ምንጮች exclusively በሰጡን መረጃ መሰረት አሁን ያለን መረጃ የሚያሳየው ምንድን ነው? ከዚህ ቀደም ከኢህአዴግ በተለያየ ምክንያት ተገልለዋል፣ ከሰራዊቱን በጡረታ መልክ ወጥተዋል ሲባሉ የነበሩት ብርጋዴር ጀነራል ጻድቃን ገብረትንሳኤና ብርጋዴር ጀነራል አበበ ተክለ
ገብረትንሳኤና ተክለ ሃይማኖት።
ተክለ ሃይማኖት።
ሃይማኖት ይፋዊ ባልሆነ መንገድ ወደ መንግስት ስርዓት መመለሳቸውንና የማማከር እነዚህ ነገሮች የመሰብሰብ ስራ በማካሄድ ላይ ናቸው። እነዚህ ሁለት ጀነራሎች ነባር ልምድ የነበራቸው ከመሆኑ ባሻገር የኦሮሞ protest በመባል የሚታወቀው የኦፒዲዮ protest ከተጀመረ ጀምሮ ተከታታይ ጽሁፎችን፣ ቃለ መጠይቆችን በመስጠት አጠቃላይ ስርዓቱ እስከ ህገ መንግስታዊ ለውጥ ድረስ ያድርግ የሚል radical ሀሳብ ሲያቀርቡ ነበረ። እና አሁንም ይሄ እርምጃ በብሔራዊ ደህንነት ምክር ቤቱ በኩል መሰጠቱ በተለይም ጀነራል ጻድቃን ያላቸውን ተጽዕኖ፣ ያመጡትን ተጽዕኖ፣ ምክንያቱም ጀነራል ጻድቃን የብሔራዊ ደህንነት ተቋም በምን አይነት መልኩ መቋቋም እንዳለበት ሰፊ ከ20 ገጽ በላይ ትንተና ያለው ጽሁፍ አቅርበው ነበረ።
ከዚህ በፊትም አንስተነው ነበር።
አንስተነው ነበር፣ እኛም ጠቅሰነው ነበር። አድማጮቻችን በዚህ አጋጣሚ ይህንን ጽሁፍ ፈልገው ቢያገኙት ቢያነቡት ምናልባት አገሪቷ እየሄደችበት ስላለው አቅጣጫ፣ ፓርቲ እየሄደበት ስላለው አቅጣጫ፣ የኢትዮጵያ የደህንነት ተቋማት እየሄዱበት ስላለው አቅጣጫ የተወሰነ ግንዛቤ ሊሰጥ ይችላል። ይሄ ማለት ሙሉ ለሙሉ ተጽዕኖ አላቸው ማለት አይደለም፣ ወይንም ደግሞ የሚቀጥለው መሪ እሳቸው ናቸው ለማለት አይደለም። እንዴት ገዢውን ሀሳብ የሀሳብ እየመጣ ያለውን ሀሳብ ለማስጨበጥ ያህል ነው።
ይሄ ነገር ከዚህ በፊት እንደምታስታውሱት አቶ ብርጋዴር ጀነራል ጻድቃን የሰጡት መግለጫ የሀገር ውስጥ ጉዳዩን በተመለከተና የውጭ ጉዳይ ፖሊሲን በተመለከተ፣ የሀገራዊ ደህንነት ጉዳይን በተመለከተ የተከፈለ ሀሳብ ነበር። በሀገር ውስጥ እንደውም ተሻግሮ በትጥቅ ትግል የተሰማሩ የፖለቲካ ፓርቲዎች ሳይቀሩ፣ እንኳን በሀገር ውስጥ በሰላም የሚንቀሳቀሱትን ቀርቶ በትጥቅ ትግል የተሰማሩትንም ሳይቀር ጋብዞ ማነጋገር ያስፈልጋል፣ አሰባሳቢ የሆነ ፖለቲካዊ መድረክ መፍጠር ያስፈልጋል ይላሉ። ግን አሁን ባለው ህገ መንግስት ስር ይሄን ማከናወን ይቻላል ብለው ያምናሉ። እሱ ለእኔ በጣም ግርም የሚያሰኝ ነገር ነው። ግን ቢያንስ እሳቸው እንደዛ ነው የሚሉት። ሁለተኛ ደግሞ ያነሱት ትልቅ ነጥብ የቀይ ባህር ኃይል ወደ መሆን መመለስ አለብን የሚል ለአንድ የህወሀት ባለስልጣን በጣም ራዲካል ሊባል የሚችል ሀሳብ ሆኖ አገኘዋለሁ። እሱንም ሀሳብ አንስተው በአቶ አበበ ተክለ ሃይማኖትም በተለያየ ጊዜ ይህንን ሀሳብ ጽፈውት ከዛ አቶ ጻድቃንም ሲጽፉት አርከበ ዕቁባይ ናቸው አደባባይ ላይ ወጥተው ያንኑ የመለስ rhetorics ወደብ ካልመጣ የሚሉ ሰዎች የኤርትራን ህዝብ እንደ ህዝብ የማይቀበሉ ናቸው ወዘተ የሚል በጣም ውሃ የማያነሳ ክርክር በአዲስ ዘመን በኩል የመለሱት ማለት ነው። እና ያኔም ይሄ ነገር የህወሀት ለሁለት የመከፈል ምልክት ሊሆን ይችላል የሚል ግምት ነበረን። እሱ እንደተጠበቀ ሆኖ አሁን ግን ወደ ውስጥ ወደ ፓርቲው የውስጥ ፖለቲካ ከመሄዳችን በፊት ይሄ የዘውግ ፌዴራሊዝሙ ራሱ ሞቷል የሚል ሀሳብ በተደጋጋሚ እንሰነዝራለን እኛ። ፌዴራል ስርዓቱ ነው የሞተው። እንግዲህ ሰው የሚለው ምንድን ነው? አንዳንዶች ሲጽፉ የምመለከተውና የማነበው የዘውግ ፌዴራሊዝሙ ችግር ገጥሞታል እና እድሳት ያስፈልገዋል ነው። እኔ ደግሞ የማስበው አይ ሲሰራ ቆይቶ ችግር ገጥሞት አይደለም እየፈረሰ ያለው፣ መጀመሪያውኑ ችግር የሆነው እሱ ነው። በአሁኑ ወቅት በሀገሪቱ ችግር ሆኖ የተቀመጠው ይኸው የራሱ የፌዴራል ስርዓቱ ነው። አሁን እየተከሰተ ያለው ያለምንም የሌላ ኃይል ጣልቃ ገብነት የዘውግ ፌዴራሊዝሙ ቢቀጥል የሚፈጠር ችግር ነው እያየን ያለ ነው። በምን መነሻነት ነው ይህንን የምንለው ስንል በጣም ግልጽ ነው። አንደኛ ባለፉት 27 ዓመታት 26 ዓመታት በሀገሪቱ ብሔረሰባዊ መልክ ያላቸው ግጭቶች በከፍተኛ መጠን ጨምረዋል። ይሄ ራሱን መንግስት የሚያምነው ነገር ነው። ግን ሲያምን ምንድን ነው የሚለው? ክልሎቹ የራሳቸውን የማስተዳደር አቅም በማግኘታቸው በውስጥ በተፈጠረ አቅም ምክንያት ነው የሚል ምክንያት እስከ መስጠት ይደፍራሉ። ነገር ግን ግጭቱ መጨመሩን አይከራከሩም። ሁለተኛ አሁን በቅርቡ እንደው በጣም ስዕል ይሰጣል ብዬ የማስበው እና እዚህ ላይ ብናነሳው የምወደው የዩኒቨርሲቲ ተማሪዎች በኦሮሚያና በኢትዮጵያ ሶማሌ ክልል መሀል በተፈጠረው ግጭት ምክንያት ኦህዴድ በሶማሌ ክልል በሚገኙ ዩኒቨርሲቲዎች ውስጥ ያሉ ኦሮሞ ተማሪዎች ወደ ሌላ ቦታ ይመደቡልኝ ብሎ ጠይቋል። የኢትዮጵያ ሶማሌ ክልልም እንዲሁ እና ይህንን የትምህርት ሚኒስቴርም አጽድቋል፣ ሀሳቡን ተቀብሏል። እና ትምህርት ሚኒስቴር ከመቃወምና አይ እንደዚህ አይነት ነገርማ አይደረግም፣ ሁሉም የፌዴራል በመሰረቱ ዩኒቨርሲቲዎቹ የፌዴራል ተቋማት ናቸውና በየትኛውም ቦታ የሚገኝ ፌዴራል ተቋም ማንኛውንም ሰው ያስተናግዳል እንጂ በተፈጠረው ቀውስ ምክንያት አንዱን ወደዛ የምልክበት ምክንያት የለኝም ብሎ መመለስ ሲገባው ሀሳቡን ተቀብሎ አስተናግዷል።
ትምህርት ሚኒስቴር ከመቃወም ማለት ነው።
እንግዲህ እነዚህ ተማሪዎች በአንድ ግቢ ውስጥ ተወስነው የሚኖሩ ብዙ ጊዜያቸውን በትምህርት የሚያሳልፉ ሰዎች ናቸው። እነዚህን መጠበቅ ያቃተው ስርዓት ሌላውን ነዋሪ እንዴት ይጠብቃል ነው። ሌላውን በየከተማውና በየገጠሩ ውስጥ ከሌላው ጋር ተቀላቅሎ የሚኖር የዛ ክልል አይደለም ተብሎ በዘውግ ፌዴራሊዝሙ የሚታሰብ ወይም ከዋና ባለቤትነት የተሻረን ዜጋ እንዴት አድርጎ ይጠብቃል? ተማሪን መጠበቅ ያቃተው ስርዓት ሌላውን ዜጋ እንዴት ይጠብቃል? እና ይሄ ውሳኔ ለእኔ የዘውግ ፌዴራሊዝሙ መሞት ሁነኛ ምስክር ነው። ህዝብን ማስተዳደር ያለመቻሉን፣ ህዝቦች ተቀላቅለው የሚኖሩበትን እውነታ ሊያስተናግድ የሚችል ስርዓት እንዳይደለ የሚያመላክት ነው። ሶስተኛው ነጥብ ደግሞ እዚህ ላይ የማነሳው የጠቅላይ ሚኒስትሩ የራሳቸው ማመን ነው። እሳቸው ያሉት ምንድን ነው? እንግዲህ ህገ መንግስቱ ችግር መግለጫ ሰጥተዋል እና ሲጠየቁ በዚህ ጉዳይ የሰጡት ሀሳብ አለ።
መግለጫው ጋር አያይዘው
ህገ መንግስቱ ላይ ችግር የለውም ይላሉ። ግን በመሰረቱ የዘውግ ፌዴራሊዝሙን መሰረታዊ ባህሪና ተፈጥሯዊ ውጤቱን የገለጸ ንግግር ነው ያደረጉት። እሳቸው እንደ እምነት አይመለከቱትም። ግን እኛ ስናየው ይሄ የዘውግ ፌዴራሊዝሙ ለመሞቱ በራሳቸው አንደበት እንደተነገረ ምስክርነት እንቆጥረዋለን። ምክንያቱም ያሉት በየፓርቲው በኢህአዴግ በጠቅላላ በፓርቲዎቹ ሁሉ የሌላውን ህዝብ እንደ ራስ ህዝብ ያለማሰብ ችግር አለ አሉ። የራስ ህዝብ እንደ ራሱ ያለማሰብ ችግር የመነጨው በአስተሳሰብ አለመቃናት ምክንያት ሳይሆን በራሱ በተዘረጋው ስርዓት ባህሪ ምክንያት ነው የኛ ክርክር። ካሉት ትንሽ እናድምጥና እንመለሳለን።
የጉዳዩ ዋናው ነገር የክልሉ አመራሮች በተለይም የመንግስት አመራሮች አካባቢ የተያዘው አቋም የተሳሳተ አቋም በመሆኑ ምክንያት የተለያዩ ፍጥጫዎች ነበሩ። የተሳሳተ አቋም ያልኩበት ዋናው ምክንያት ማንኛውም የሀገሪቱ ከፍተኛ አመራር በየትኛውም አካባቢ ያለ ህዝብ የኔ ህዝብ ነው ብሎ ህዝብን በእኩል ዓይን የማየት ግዴታ አለበት። በመጀመሪያ ደረጃ የተሳሳተና ለግጭት ምቹ ሁኔታ የሚፈጥር ነው ማለት ነው። የሶዶፓና የኦህዴድ ችግር ብቻ ሳይሆን ይሄ ችግር በመላው የኢህአዴግ መዋቅር ያሉ አመራሮች የተሳሳተ አስተሳሰብ በሚኖራቸው ጊዜ የሚይዙት አቋምና አመለካከት ነው። በየትኛውም አካባቢ ያለ አመራር ከኢትዮጵያ አንደኛው ጫፍ ወደ ሌላኛው ጫፍ ያለው ህዝብ እንኳን የኢትዮጵያ ህዝብና የአፍሪካ ቀንድ ህዝብ፣ የመላው አፍሪካ ህዝብ፣ የመላው ዓለም ህዝብ እንደ ህዝብ በአንድ አይን በእኩል አይን መታየት አለበት።
እና አሁን እኔ እዚህ ውስጥ የምመለከተው እሳቸው የሚሉት እንዳልኩት የተሳሳተ አቋም በሚይዙበት ጊዜ ነው። ግን ይሄ ምንድን ነው ስርዓቱ ራሱ ሲሰራ በፓርቲዎችና በብሔሮች መሀል በሚኖር ግጭት በሚፈጠር ጉልበት ራሱን ለማቆም የሰራ ነው። ሁለት ብሔረሰቦች ሲጋጩ ዳኛ ሆኖ በመግባት፣ ሁለት ፓርቲዎች ሲጋጩ ዳኛ ሆኖ በመምጣት በዛ መሀል በሚፈጠረው tension ነው ራሱን ሊያኖር የሰራው እንጂ በህዝቦች መተባበር ላይ አይደለም። ስሩን የተከለው ስርዓቱ በህዝቦች መሀል ሽብልቅ በመክተት ነው፣ ወይም በስንጥቆቹ መሀል ነው ስሬን እሰዳለሁ ብሎ ያሰበው ሲሰራ። ስለዚህ ይሄ የስርዓቱ ተፈጥሯዊ ውጤት ነው እና ራሳቸውም እንዳመኑት በሁሉም ፓርቲዎች ይሄ ችግር አለ። ምክንያቱም በአሁኑ ወቅት ኢትዮጵያ ውስጥ ገንዘብ፣ ኢኮኖሚው ብሔር አለው፣ ስፖርቱ ብሔር አለው፣ ፖለቲካው ብሔር አለው፣ በሙሉ በሙሉ እንቅስቃሴው የጸጥታ ኃይሉ ብሔር አለው። ገለልተኛ ሆኖ ስለ ሀገር እንዲያስብ የሚያስችል ምንም አይነት ሁኔታ አልተፈጠረም። ስለዚህ ልዩ ኃይሉም ገለልተኛ ሊሆን አይችልም በፍጹም። ስለዚህ ግጭቱ በሁለት ሀገራት የሚከናወን ግጭት እንጂ በአንድ ሀገር ውስጥ በተለያዩ ግዛቶች የሚከናወን ግጭት ያልመሰለው በዛ ምክንያት ነው። እንደ መጨረሻ ነጥብ የሚነሳው እዚህ ላይ እኔ የማነሳው የዘውግ ፌዴራሊዝሙ አንድ ፖለቲካዊና ኢኮኖሚያዊ ማህበረሰብ እንፈጥራለን የሚል ቅዠት ነበራቸው አርክቴክቶቹ መጀመሪያ ላይ። አሁን ግን ስናየው መጀመሪያውኑ በዚህ መንገድ ወደ አንድ ፖለቲካዊና ኢኮኖሚያዊ ማህበረሰብ መቅረብ ይቅርና ሊፈጠር የሚችልበትንም እድል ከመፍጠር እየራቀን ሄደው አዳዲስ እውነታ በመፍጠር አዳዲስ አጥር በመስራት ማለት ነው። ከዚህ በፊት በኢትዮጵያ ፖለቲካ ውስጥ ያልነበሩ እና ከነበሩም ደግሞ mainstream ያልነበሩ ቋንቋዎችን ወይም አስተሳሰቦችን ወደፊት ያመጣ የፌዴራላዊ ስርዓት ነውና መሞቱ በብዙ ማስረጃ ሊረጋገጥ የሚችል ነው። አሁን እንዴት መቀበር ይችላል? እንዴት ሌላ በቦታው መተካት ይቻላል? ሁሉንም ማስጠለል የሚችል የሚለው ነው ወሳኝ የሚመስለኝ። መቀጠል እንችላለን።
እኔ አሁን ባልከው ላይ ለመጨመር የምንችለው ነገር ምንድን ነው? ከዚህ በፊትም ባለፈው ሳምንትም አንስተነዋል። አሁን ፓርቲዎቹ ወደሚቀጥለውም ርዕስ እየተሸጋገርን ማለት ነው። ፓርቲዎቹ ላይ የምታየው ፉክክርና ግራ መጋባት አንድ የሚነግርህ ነገር ምንድን ነው? ልክ በ1980ዎቹ የነበረው የኮሚኒዝም መንኮታኮትን ተከትሎ የምስራቅ አውሮፓ የኮሚኒስት ፓርቲዎች ከምስራቅ ጀርመን፣ ቼኮስሎቫኪያ፣ ሃንጋሪ እስከ ሩሲያ ውስጥ ያሉ ፓርቲዎች በሙሉ ኮሚኒዝም ሞተዋል። ግን ወዴት እንደሚሄዱ ደግሞ አያውቁትም። ትልቅ መዋቅር ይዘዋል። እና አሁን የሆነው ምንድን ነው? አንድ ስርዓት ሲመሰረት ተረክ ይኖረዋል፣ narrative የምትለው ህግ ይኖረዋል፣ ፖሊሲ ይኖረዋል፣ መዋቅሮች ይኖሩታል። አሁን ኢትዮጵያ ውስጥ ያለው ስርዓት የተመሰረተበት ተረክ በብሔር ብሔረሰብ ላይ የተመሰረተ ጭቆና ነበረ። አገሪቷ 100 ዓመት ነው ታሪኳ ወዘተ ወዘተ የሚል ተረክ አለ። ያ ተረክ ህገ መንግስቱን ነው የወለደው።
ህገ መንግስቱ ከዚህ ተረክ ነፃ አይደለም።
ነጻ አይደለም እንዴ?
ለዜጎች
ዋነኛው አራማጅ ነው እንጂ ብሔር ብሔረሰቦች ሉዓላዊ በቃ ዋና ቀለሙ እኮ ከሌሎች ህገ መንግስቶች የምትለየው ይህን ህገ መንግስት በዚሁ ሀሳብ ምክንያት በዚህ ተረኩ ነው።
ሉዓላዊነት ሳይሰጥ የመኖሩ ምክንያቱም በዚህ ተረኩ ምክንያት ነው። ከዛ ደግሞ የወጡ የትምህርት ፖሊሲዎች፣ የክልል ፖሊሲዎች፣ የኢኮኖሚ ፖሊሲዎችን በሙሉ ስታያቸው ከዚህ ተረክና ከዚህ ህገ መንግስት ጋር የተሳሰሩ ናቸው። እነዚህም ፖሊሲዎች የሚያስፈጽሙት ደግሞ ክልሎች የሚባሉ ትልልቅ መዋቅሮች አሉ። አሁን ፖለቲከኞቹ የተረዱት ነገር በአንድም በሌላ መልኩ ስርዓቱ የተገነባበት እነዚህ ተረኮች፣ ህግ፣ ፖሊሲና መዋቅር practically በስብሷል፣ ሞቷል። ግን ወዴት እንደሚሄዱ ደግሞ አያውቁ። አለማወቅም ብቻም ሳይሆን ደግሞ ጥርጣሬ ቢኖራቸው እንኳን ወደዛ እንዳይራመዱ ያሰሯቸው ፖለቲካዊና ኢኮኖሚያዊ ጥቅሞች አሉ የተሳሰሩባቸው። በዚህ ላይ ደግሞ እንደ ማንኛውም ፖለቲከኛ እርስ በርስ ፉክክር ደግሞ የሚባል ነገር አለ። ግን ፉክክሩን በምን ማድረግ እንዳለብህ እርግጠኛ አይደለም። ለምሳሌ ዶክተር አብይ ባለፈው ኦሮሚያ ለተፈጠረው ነገር ሲናገሩ ኦሮሚያ አይደለም ለእንትን ለኢትዮጵያ 300 ሚሊዮን ህዝብ ለመቀለብ ብቃት አላት፣ እስከ ኤርትራ ጅቡቲ ኑ ስላልከኝ አይደለም የምመጣው። ያንተ ንግግር አይደለም እኔን ዋስትና የሚሰጠኝ።
እንዴት ነው የምትጠራኝ? እንደ እንግዳ ነው እንደ ዜጋ ነው ጥያቄው።
እኔ ሳጠራኝ ነው የመጣሁት እኮ።
እሱ እኮ እሱ ነው። ለመጀመሪያ ለምንድን ነው አንተ እንድጠራኝ ያስፈለገው?
ያንተ ጠሪነት ያንተ ጋባዥነት ምን ያስፈልጋል? ያንተ መጥቶ አረጋጋጭነት። ትዝ ይልህ ከሆነ ጠቅላይ ሚኒስትር መለስ ዜናዊ ይሄንን ህዝብ ካለ ምርጫ ማጭበርበር አያስፈልግም ሲሉ ሰው ማጭበርበርን ምን አመጣው አለ። ሲጀመር ዝንጀሮዋን መጋበዝን ምን አመጣው እና መጋበዝን ምን አመጣው ገብቷቸዋል።
መጋበዝም ምናመጣው እያልክ
ምክንያቱም ሰው ካልተጋበዘ፣ ዋስትና ካልተሰጠው፣ ሁሉ ቦታ ሀገር ነው ካልተባለ ይሄ ስርዓት እንደማይቀጥል ገብቷቸዋል። በዛውም ደግሞ እንትኑን ይፈልጉታል። ያለው አማራጭ አሁን ህገ መንግስታዊ ለውጥ፣ የክልል የመዋቅር ለውጥ፣ የደህንነት መዋቅር ለውጥ፣ ይሄ መዋቅራዊ ለውጥ ነው አሁን። እና ከዚህ ወደ እኔ ጥያቄያችን መሆን ያለበት ፓርቲዎቹ ይህን ማድረግ ይችላሉ ወይ?
እንመለሳለን ወደ እሱ።
Internally የፓርቲዎቹ dynamics፣ አሁን ያለው ፉክክር፣ አሁንስ ያለው ይሄ የወጣው ህግ እንደ ባለፈው የአስቸኳይ ጊዜ አዋጁ ባክኖ የሚቀር መሰረታዊ ለውጥ ሳይካሄድበት የሚሄድ ነው ወይንስ መሰረታዊ ለውጥ ለማድረግ ሽግግር ነው? ምን ይመስልሃል? ይታገሱ እስቲ።
ታገሱና ዳኝነት
እኔ ትንሽ ወደኋላ መለስ ብዬ ነው ይህን ነገር ማየት የምፈልገው። I mean በሶስት framework ውስጥ ነው፣ በሶስት መዋቅር ውስጥ ነው አሁን ኢትዮጵያ ውስጥ ያለውን ወይንም ኢህአዴግ የገጠመውን የፖለቲካ መበስበስ ወይም political decay የምንለውን ነገር ማየት የምፈልገው። ደጋግመን እንደምንናገረው ይሄ ዘውጌ ፌዴራሊዝም ሆነ ይሄ ዘውጌን መሰረት ያደረገው አብዮታዊ ዲሞክራሲ በሚል ideology በሚመስል መዋቅር የተዋቀረው ስርዓት የአሮጌ አቁማዳ ውስጥ፣ I mean አዲስ አቁማዳ ውስጥ አሮጌ ወይን እንደመጨመር አይነት የሚታይ ነበረ። ምክንያቱም ዘመኑንና ጊዜውን ያልዋጀ፣ ከዓለም አቀፋዊነት እና ከዚህ ከሉላዊነት ከ globalization እሳቤ ጋር ከ new world order ጋር ያልተገናኘ traditional የሆነ የ political order ን ነው ኢትዮጵያ ላይ ለመጫን የተሞከረው ነው ደጋግመን እንደምንለው። ከዚህ አንጻር ስርዓቱ የገጠመው ችግር አለ። ኢህአዴግ እንደ ስርዓት የአንድ አውራ ፓርቲ ስርዓት ሆኖ አገዛዙን ሲያስቀጥል ቆይቷል። አሁን ግን በሰበሰ መገርሰሱ ነው ስንል ለብቻው ይሄንን single out አድርገን ስናየው የሚያስከፋ ነገር የለውም ቢወድቅም። ነገር ግን የስርዓቱ መበስበስ እና የስርዓቱ መውደቅ ከሀገሪቱ ህልውና ጋር በስውር የተሰፋ ነው፣ intertwined የሆነ ቁርኝት አለው። ከዚህ አንጻር ይሄንን retrieve አድርገን ወደኋላ እንዴት ነው የምንመለከተው? ፓርቲው ሲወድቅስ ምንድን ነው የሚከተለው? ለፓርቲውስ መውደቅ ዋነኛ ማመልከቻዎች አሁን ጠቅላይ ሚኒስትሩ በቀደም ዕለት ሲናገሩ እንደሰማነው አይ ይሄ የ social media ሟርት ነው፣ እኛ ጠንካሮች ነን አለን፣ በመካከላችንም የተፈጠረ ችግር የለም፣ ኢህአዴግ እንደ ድርጅት ይከራከራል፣ ነገር ግን ችግሮቹን ፈቶ ጠንካራ ሆኖ የሚወጣ ነው። እንኳን የአንድ ግለሰብ ከስርዓት ውስጥ መውጣት ይቅርና ዋናው አባታችን ወይንም መሪያችን የምንለውም ግለሰብ በህይወት ሲያልፍ አልሞትንም አልተበተንም አለን የሚል አይነት የዚህ የጸጉሯም ውሻ አይነት ተረክ ነው ይዘው የመጡት። አለ ሲባል ይሞታል እንደሚባለው ማለት ነው። So ይሄንን ለማየት
ሶስት ነገሮችን ነው ማስቀመጥ የምፈልገው እኔ። ምንድን ነው አሁን ይሄ የ political decay እና ይሄ የፖለቲካ መበስበስ እና expired ማድረግ ጀምሯል ብለን ስንቀመጥ፣ እንግዲህ ስርዓቱ በዚህ በአጥንትና ጉልጥምት ላይ primordial nationalism ን አስተሳሰብ ይዞ ሲመጣ ጊዜውን አልዋጀም ብለናል። አሁን institutional የተቋም መበስበስ ነው መጀመሪያ። የተቋም መበስበስ ስንል እንግዲህ ተቋማት ወይንም ፓርቲዎች የሚቋቋሙት በመሰረቱ የአንድን ወቅት ጥያቄ፣ የአንድን ወቅት አንገብጋቢ ችግር ለመመለስ ነው። ያንን specific circumstance address ካደረጉ በኋላ፣ ከግብ ካደረሱ በኋላ በሂደት ይሞታሉ፣ ይወጣሉ። TPLF የሚባለው ህወሓት ሲቋቋም መጀመሪያ የትግራይን ህዝብ ነጻ አወጣለሁ ብሎ ነው ከ40 ዓመት በፊት የተቋቋመው። ያንን ግቡን ከ83 በፊት ነው የጨረሰው። ትግራይን ከደርግ ስርዓት ውጪ ነጻ ቀጠና ሲያደርግ ማለት ነው። ነገር ግን አባይን ተሻግሮ አዲስ አበባ ገባ፣ የቀሩትን የሀገሪቱን ክልሎች ያዘ። ላለፉት 40 ዓመታት የሚያቀነቅነው በነጻ አውጪነት ስም የሚያቀነቅነው አሁንም ጠባብ ብሔርተኝነትን ከፍታ ላይ ለመስቀል ነው። ይሄ ነገር የፈጠረበት ሁለት ነገሮች አሉ። Cognitively ማህበረሰቡ አንድ የሚረዳው ነገር አለ። ዘውገኝነት አሁን ለኢትዮጵያም ሆነ ለዓለም የሚጠቅም አስተሳሰብ አይደለም። ዓለም እርስ በርሱ በሚተሳሰርበት ሰዓትና ዓለም ብዙ ነገሮችን ተራምዶ የሳውዲ አረቢያ፣ ቅድም ስንነጋገር የነበረው የሳውዲ አረቢያ የፖለቲካ ትኩሳት የኢትዮጵያ የልብ ትርታን የሚጨምርና የሚቀንስ በሆነበት ሰዓት ላይ ኢትዮጵያ ውስጥ እንደዚህ አይነት አመለካከት ይደግ ያቆጥቁጥ ብሎ በዘውገኝነት ላይ ማቀንቀን አዋጭ እንዳልሆነ ህዝቡ ተገንዝቦት ተቀባይነት ያጣ ነገር ነው። ሁለተኛ በራሱ በፖለቲካ ውስጥ ባለፈውም ስንናገር እንደነበረው የ inter ና intra party cleavage breakdown መፈጠሩ፣ መከፋፈል መፈጠሩ የራሱን የሆነ ችግር አምጥቷል። አሁን በግልጽ እንደሚታየው EPRDF ውስጥ፣ ኢህአዴግ ውስጥ ሁለት የለዩ interest group ኦች ወጥተዋል። አንደኛው የነበረውን status quo ለማስቀጠል የሚታገል፣ ሌላኛው ደግሞ እንለወጥ እንቀየር የሚሉ አይነት ስርዓቶች ሀሳብ ያላቸው ሰዎች ናቸው። አሁን ፓርቲው ልክ እረኛውን እንዳጣ የእሪያ መንጋ መተራመስ ላይ ነው ያለው። አንደኛው የሚናገረውን ሌላኛው ይጎትታል፣ አንደኛው የሚለውን ነገር ሌላኛው አይደለም ይላሉ። አንጃና ግራንጃው በዝቷል እና ይሄ highly dysfunctional bureaucratic performing ን ነው የምናየው በፓርቲ ውስጥ ብቻ ሳይሆን ፓርቲው የሀገሪቱን ስልጣን የተቆጣጠረ እንደመሆኑ፣ የመንግስት እንደመሆኑ መጠን መንግስት ውስጥም ቢሮክራሲ ውስጥም በጣም ከፍተኛ ከፍተኛ የሆነ ችግር እየተፈጠረ የመጣበትን ሁኔታ ነው የምናየው። አንድ የእግር ኳስ ፌዴሬሽን ምክትል ፕሬዚዳንት ተነስቶ ቀና ብሎ ጠቅላይ ሚኒስትሩን ከፈለገ እኔ ስትራቴጂ አስተምረዋለሁ የሚልበት አይነት ወቅት ላይ ስንደርስ፣ ቅድም እንደተጠቀሰው አንደኛው ተማሪ ከትግራይ ሄዶ መቱ መማር ካልቻለ፣ ከሶማሌ ክልል ሄዶ ኦሮሚያ ክልል ውስጥ መቆየት ሳይችል ሲቀር ስርዓቱ ምን ያህል አደጋ ውስጥ እንደገባ እና መበስበሱ ብቻ ሳይሆን almost eroded የሆኑ ብዙ ideology eroded እንደሆነ፣ ፖለቲካ system ኡ eroded እንደሆነ የሚያሳየን ነገር ነው። ሁለተኛው ማየት የምፈልገው ነገር economic decay ውን ነው፣ የኢኮኖሚ ውድቀቱን ነው። አገሪቱ አሁን በጣም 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 ከመቼውም ጊዜ በበለጠ ከፍተኛ ፈተና፣ የኢኮኖሚ ፈተና እንደገጠማት ለመናገር የኢኮኖሚ ABCD መቁጠር አያስፈልግም። Which is obvious፣ በዓለም ላይ መድረኩ ላይ የሚታይ ነገር ነው። ሰሞኑን የብሔራዊ ባንክ ገዢው ወጥተው ምንድን ነው እያሉ ነው ያለው? ሀገሪቱ ከፍተኛ የሆነ የዕዳ ጫና አለባት። በዛ ላይ ደግሞ የውጭ ምንዛሬ ገንዘብ ስለሌለን ችግር ላይ ነን ያለነው ነው የሚሉን አይደለ? የሚነገረን አንድ rhetoric አለ። የሚነገረን ነገር ኢትዮጵያ ላለፉት 10 ዓመታት በሁለት አሃዝ አደገች ምናምን ምናምን የሚባል ተረክ አለ። ይሄ ተረክ simple በሆነ የ growth measurement፣ የ economic growth measurement GDP ን እየለኩ የሚነግሩን ነገር ነው እንጂ ዞር ብለው ለ per capita በነፍስ ወከፍ ገቢ ለክተው ቢያሳዩን እኮ ላለፉት 40 50 ዓመታት የኢትዮጵያ የነፍስ ወከፍ ገቢ ከሶስት አሃዝ አልበለጠም። 1980 ላይ 250 ነበረ። 2015 ላይ ስንመጣ $650 per year ያልበለጠበትን ጊዜ ነው የምናየው። ዛሬ 2010 ላይ በዓለም ላይ በጣም እጅግ ርካሹ በጣም የትም ቦታ ሊገኝ የሚችል ሸቀጥ ቢኖር ስኳር ነው። ኢትዮጵያ ውስጥ እኮ ስኳር የሰው ልጆች ህይወት ማለፊያ ሆኗል። ከ2 ሳምንት ከአንድ ሳምንት በፊት አምቦ ላይ የሆነውን ነገር እናስታውስ። በጣም simple ነገር ስኳር ለሰው ልጆች ህይወት ማለፊያ ሆኗል። ስንዴ በብድርና በእርዳታ ነው ዛሬም እየገባ ያለው። የቱ ጋ ነው ኢኮኖሚያችን ያደገው? የቱ ጋ ነው ለውጥ ያመጣ ነው? Transformation አሁን stagnant አድርጓል ኢኮኖሚያችን። ስለዚህ ከዚህ ከግብርና መር ወደ ኢንዱስትሪ መር ኢኮኖሚ እንሸጋገር የሚል ተረክ መጣና የዛሬ 8 ዓመት transformation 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 ተብሎ ተዘመረ። በ5 ዓመት ውስጥ 10 የስኳር ፋብሪካ እንገነባለን ተባለ። በ8 ዓመት ውስጥ አንድ የስኳር ፋብሪካ ተሰርቶ ማምረት አልጀመረም። ሀገር ሊጠብቅ የሀገርን ደህንነት ሊጠብቅ የሚገባው ሜቴክ በሀገር ኢኮኖሚ ግንባታ ውስጥ እሳተፋለሁ ብሎ ገብቶ inefficiency የመንግስትን inefficiency የሚያሳይ ስኳር ብቻ ለስኳር አገዳ ተተክሎ መልሶ የሚቃጠልበት ብክነት የበዛበት ነው።
እና
ከዚህ አንጻር ኢኮኖሚው ከገዢው ፓርቲ ጋር በጽኑ የተሳሰረ ከመሆኑ intertwined ከመሆኑ አንጻር
ሶስተኛውን ነጥብ አጋራንና ከዛ የመጨረሻ ወደምናደርገው ጥያቄ እንሻገራለን።
እሺ፣ ስርዓቱ ፍላጎትና አቅርቦትን፣ ፖለቲካና ኢኮኖሚውን፣ ሲቪልና military ውን ማስተባበር ያልቻለበት ዛሬ አንድ የጸጥታ ኃይል የአንድ ክልል የጸጥታ ኃይል የፈለገውን እርምጃ በዜጎች ላይ የሚወስድበት፣ አንድ ካድሬ ተነስቶ ህዝቦችን የሚያፈናቅልበት ዘመን ላይ ነው የደረስነው። ይሄ ነገር ወዴት ነው የሚያንደረድረን ነው? ይሄ ነገር የሚያንደረድረን የርዕዮተ ዓለም ቅቡልነትን ማጣትን ነው። ይሄ ideological delegitimization የምንለውን ኢኮኖሚው በመውደቁ የዘውጌ ፓርቲው functional መሆን አለመቻሉ፣ I mean የፓርቲ ስርዓቱ አሰራሩ functional አለመሆን መቻሉ የዘውጌ ስርዓቱ ወድቋል፣ በስብሷል፣ ማምጣት መስጠት የሚገባውን አገልግሎት መስጠት አልቻለም ስንል አሁን ፓርቲው በአጠቃላይ ቅቡልነት አጥቷል። ቀደም ሲልም ቅቡልነቱን ያገኘው በጠመንጃ አስገዳጅነት ነበረ። አሁን ግን በግልጽ እንደምናየው የ legitimation ከጊዜ ወደ ጊዜ እያጣ ከመምጣቱ የተነሳ መያዣ መጨበጫውን አጥቷል።
ስለዚህ አሁን እንደው ያለውን ነገር ስንመለከተው ታምራትም ዳኝነትም ሀሳብ ብትሰጡበት የምፈልገው ህወሀት ለሁለት ምንድነው ኦህዴድ ለብቻው ራሱን ገንጥሎ በራሴ መንገድ እሄዳለሁ፣ ብአዴንም በራሴ መንገድ እሄዳለሁ በማለት ላይ ነው ወይስ ለሁለት የተከፈለው ህወሀት በአደባባይ የሚያሳየው ተውኔት ነው የሚለውን ነገር ብናወራና መፍትሄዎች ጠቁመን
ዛሬ ላይ
እስቲ እንትን ወጥመድ ሲያጠምድ ታየዋለህ።
ብናጠናቀቅ ጥሩ ይመስለኛል።
እንትን እያለ እሱ እንትን መጀመሪያ አንተው ተናገራት። ያንተን no በቃ ተናገር ተናገር።
ቀጥል። እሺ ቀጥል።
አዎ፣ ይሄንን ለምን ይሄን ወደዚህ ጥያቄ ያመጣን እኮ ወደዚህ።
አይ እኔ ወደ ምክንያት
አዎ፣ እኔ ጥያቄውን እኔ ላምጣው ቴዲ በ frame ባደረገው መልኩ ከሚሆን አቶ ኃይለማርያም ደሳለኝ ባለፈው ሳምንት ባደረጉት ጋዜጣዊ መግለጫ ላይ ባለፉት ሳምንታት በኦሮሚያ ክልል እና በአማራ ክልል መካከል በኦፒዲዮ እና በአንደም በብአዴን እና በኦፒዲዮ በኦህዴድ መካከል ያለውን ግንኙነት አስመልክቶ ባለፈው ሳምንት ሞቅ ያለ ውይይት አድርጋችሁ ነበር እና በመሆኑም አሁን እኔ ማነሳው ጉዳይ ምንድን ነው?
ቀጥል። እሺ ቀጥል ቀጥል።
እነዚህ ሁለት ክልሎች ራስ ገዝ ሆነዋል አልሆኑም? አንድ ምን ማለት ነው? ከፓርቲው ቁጥጥር የጸዳ ነፃ መሬት አላቸው ወይ ነው ወይንስ ህወሓት ከጀርባ አለ? ወይንም ማለትም
ጊዜ ነው የወሰድከው። እሺ ያንን ነው ያልከው።
እሺ ነው እንዴ?
ያንኑ አዎ፣ እሺ ምን
በሉ እንግዲህ
እሺ
ቴዲ ይቅደማ። ቴዲ
አይ እኔ
ነው
no ቆይ ቴዲ ድገም፣ ቀጥል።
እሺ ምንም ሀሳብ መስጠት ትችላለህ፣ ግን እኔ አሁን የሚከናወነውን ነገር እንግዲህ ያሉት ምልከታዎች ሁለት ሶስት እና ከዛ በላይ ናቸው።
ይታገሱም የምትለውን ትላለህ።
አንዳንዱ ሲጀመር መደማመጥ የሚባል ነገር የለም፣ የተሰናሰለ መዋቅር የለም። እንኳን በኢህአዴግ ደረጃ ቀርቶ በየፓርቲዎቹ ውስጥ ራሱ አንጻራዊ ሰላም በነገራችን ላይ አሁን ያለው ደኢህዴን ብቻ ነው።
ለሱም ምክንያት አለው ብዬ አስባለሁ። እሱም ከሞላ ጎደል ብትፈጠር የምንወዳት ወይም ብትፈጠር የምንመኘውን ወይም ኢትዮጵያዊ የሆነው ቀለም በብዛት የሚታይበት ቦታ ስለሆነ ነው የዚህ ምክንያት እኔ። ምክንያቱም ክልሉ ኢትዮጵያን ብትሰራ ኑሮ እንደምትሆነው በውስጡ 56 ብሔረሰቦች አሉት። አማርኛ የሀገሪቱ የማነው የክልሉ የስራ ቋንቋ ነው። አጥር ገደብ፣ ይሄ የህዝብ ለህዝብ ተራክቦ በከፍተኛ መጠን ያለበት ክልል ነው። በተለየ ሁኔታና አንዱ ለብቻው የኔ ነው፣ እኔ የበላይ ነኝ፣ እኔ ብዙ ቁጥር አለኝ፣ ስለዚህ ለብቻ እወስደዋለሁ የማይልበት ክልል በመሆኑ ነው። እና አሁን አንጻራዊ ሰላም የምናየው ደቡብና አዲስ አበባ ነው።
በሲዳማ ብሔር አባላትና በወላይታ ይሄ ማይክሮፎኔን ዘጋኸው?
በመዋቅር አንጻር ብታይ አለ፣ ግን
እሺ።
አለ፣ ምንም አልተዘጋም፣ እየተሰማህ ነው።
አይ እኔ ድምጼን ዘግተህ ከሆነ አይ እኔ አንተ ነው የምጠረጥረው።
አወቀን ነው የምጠረጥረው? አወቀን ነው የምጠረጥረው?
እሺ ቀጥል።
እኔማ ይኸው እዚሁ ከአንተ ጋር ነኝ።
እሺ።
እና ምን ለማለት እሱ ፉክክር ሌላም ጊዜ የሚቀር አይደለም።
አይ የእሱ ፉክክር እንዳለ ሆኖ ማለት አይደለም። ትክክል።
በተፈጥሮ ሀብት ምክንያት፣ በተጎራባችነት ምክንያት የሚቀር ነገር አይደለም። ስለዚህ እሱን እኔ እንደ ትልቅ ማሳያ አልወስደውም።
አይ እሱን ምንም የሌለ እንዳይመስል ለማለት ነው።
አይ እሱ የትም ቦታ ሊኖር ይችላል፣ ግን እንደዚህ አሁን ባለው መልኩ
ኖሮም ግን
ያንን ነው የሚመስለው ብትመጣ ኢትዮጵያ። አዎ
እንደዛ ነው የሚሆነው። የትኛውም ከየትኛውም በአንድ ብሔር ውስጥ ራሱ እኮ በጎሳዎች መሀል ሊፈጠር የሚችል ግጭት ነው እያልኩ ነው። እና ከዛ ውጪ በኦህዴድ እንኳን አሁን እንደምናየው ወጥ አይደለም። ስለዚህ የተዘበራረቀ ነው የሚሉ አሉ። የኦህዴድ እንዳልከው ዳኝነት የራስ ገዝነት አዝማሚያ ነው የሚሉ አሉ። እኔ የማየው ነገሩን ለህወሓት ለሁለት ተከፍሏል ብዬ አምናለሁ፣ ቢያንስ ማለት ነው። ስለዚህ አሁን የምናያቸው ለጊዜው በግልጽ የሚታዩት ሁለት ቡድኖች ናቸው። በተደጋጋሚ እንደገለጽ ነው የነበረው እንዲቀጥል የሚፈልገው ቡድን አለ። እንዲሁም ደግሞ አዲስ መንገድ መከተል አለብን፣ ፍላጎቶቻችንና ጥቅሞቻችንን የምናስጠብቀው የተለየ መንገድ በመከተል ነው እንጂ እስካሁን የሄድንበት መንገድ አብቅቶለታል ብሎ የሚያምን ቡድን አለ። ይሄንን የምልባቸውን ምክንያቶች አስቀምጣለሁ። አንደኛ ኦህዴድ ወደ አዲስ አበባ ነው አማራ ክልል ሄዶ ይፋ በሆነ በመንግስት መገናኛ ብዙኃን የተዘገበ የክልል ለክልል ተራክቦ ለማከናወን ያለ መከላከያውና ደህንነቱ እውቅና ሊደረግ የሚችል ነገር አይደለም። የፈለገ የህወሓትን ድክመት ማለት በድክመት ብትስለው በሚገባ የሚያከናውነውና እውቀት የማይጠይቀው ነገር ማፈን ነው፣ ማሰር ነው። እና ፖለቲካዊ ትርፍ ማስላት የምትችልበት ዞን አለ። በፖለቲካ ጨዋታ ውስጥ የፖለቲካ ትርፍና ኪሳራ በጥንቃቄ የምትጫወትበት ጊዜና ከባቢ አለ። ከዛ ከባቢ አልፈ የህልውና ጥያቄ ከሆነ ግን ነገሩ ማንንም ታስራለህ፣ ማንንም ለማጥፋት ትንቀሳቀሳለህ። ህወሓት አሁን ባለበት ሁኔታ በቀድሞ አቋሙ እንደማይገኝ ያውቃል። ስለዚህ የሚከናወነው ነገር አደጋ ነው ብሎ የተሟላ ስምምነት ቢኖር ኖሮ ፓርቲው ላይ እርምጃ ከመውሰድ የሚቆጠብ ፓርቲ አይደለም። ህዝብ ተቀበለው አልተቀበለው፣ ከህዝብ ይልቅ ህወሓት የሚፈራው ዓለም አቀፍ ጫናውን ነው። ስለዚህ በህዝብ ዘንድ የሚፈጠርን ጫና ህወሓት ይሄ ብልህነት አይደለም፣ ምንም ጥያቄ የለውም። ግን ታሪካቸው የሚነግረን ግን ህዝብ የማይቀበላቸውን ፖሊሲዎች በተከታታይ በጉልበት በማስፈጸም ነው የምናውቃቸው እና ያለ ህወሓት እውቅና ይሄ ይኖራል ብዬ አላምንም። ሁለተኛ ከመለስ የመነጠል እንቅስቃሴ በማድረግ ላይ ያለው ቡድን ከጀርባ አለ ብዬ እንዳስብ የሚያደርገኝ የተለያዩ ጽሁፎች የሚወጣሉ። ለምሳሌ የሶማሊያ ልዩ ኃይል መኖሩ በኦሮሚያ በኦህዴድ አካባቢ የሚታየውን ጥጋብን በለው ወይም እሱን ለመቆጣጠርና ለማብረድ ይጠቅማል ብለው የሚያስቡ ቡድኖች አሉ። ልዩ ኃይሉ ሲቋቋም እንደሚታወቀው አቶ መለስ ዜናዊ ናቸው በዋነኝነት ከ DFID ከ Department for Educational Development ከእንግሊዝ የተገኘ ብር ነበረ ሲቋቋም፣ መሐንዲሱ እሳቸው ነበሩ አይደል? ያንን ማስቀጠል የአቶ መለስ legacy አካል አድርገው የሚያስቡ አካላት አሉ። በተቃራኒ ደግሞ እንዲፈርስ የሚፈልጉም አሉ። ሌላው ያነሳኸው ነጥብ የአቶ የነ ጻድቃንና የአበበ መግባት ነው እና አቶ ጻድቃን ማነው ጻድቃንና አቶ አበበ ተክለ ሃይማኖት በጽሁፍ በተደጋጋሚ የገለጹት ነገር ነው አሁን በመከናወን ላይ ያለ የሚመስለው። እነ አቶ ጌታቸው አሰፋና አቶ ሳሞራ ያሉበት የሚባለው ቡድን እያሸነፈ መሆኑን እንዳስብ ያደርገኛል። ሌላው እነ አቶ ገብሩ አስራት በመጽሐፋቸው ላይ ሲጽፉ፣ እነ ስዬ አብርሃ ቀደም ብሎ የወጣም ቢሆን ደግሞ አሁን አልፎ አልፎ ድምፁ የሚሰማው ዶክተር አረጋዊ በርሄም ሲናገር የምትሰማው እዛ በዛኛው ቡድን ያለው የትግራይ elite እያሰበ ያለው እስካሁን ድረስ ባለው መንገድ መሄድ አደጋ ያስከትላል። ስለዚህ አሁን የመንገድ የአካሄድ ለውጥ ማድረግ አለብን ያለ ይመስላል። እና እኔ እስካሁን ከማድረግ የተቆጠቡትንም ያደረጉትንም ደምሬ ሳይ የህወሀት ቀላል የማይባል ስንጥቅ ከነ አቶ ለማ ጀርባ አለ ብዬ አስባለሁ ማለት ነው።
እኔ የተወሰነ level መቀበል የምፈልገው ነገር ምንድን ነው? ከአንተ ትንታኔ ውስጥ የህወሓት መሰንጠቅ ልክ ነው። የህወሓት መሰንጠቅ እና ደግሞ ይሄ ግራ መጋባት፣ ቁርጥ ውሳኔና ግልጽ የሆነ አቅጣጫ አለማየት፣ በራሳቸው የኢኮኖሚ እና የግል ህይወት ንቅዘት ውስጥ መበስበስ በህወሓት አመራር እናያለን። በተጨማሪ ደግሞ ህወሓት በምንም አይነት ወጣት አመራር የለውም። አዲስ አመራር አላሳይ መተካካት አለ እንጂ መተካካትን ሲኖር ያየነው ኦህዴድን ነው፣ በአይናችን ያየነው። ምክንያቱም በትግል ውስጥ ያልነበሩ፣ ወጣት የሆኑ፣ የተማሩ፣ professional፣ በህዝቡ ዘንድ ተቀባይነት ያላቸው፣ የሚዲያ ችሎታና በህዝብ ግንኙነት ችሎታ ያላቸው ሰዎችን በማስገባት የምናየው። ስለዚህ ያልከው የህወሓት የመዋቅራዊም ሆነ የ ideology መዳከም፣ የግለሰቦች መዳከም እንዳለ ሆኖ ኦህዴድ ያሳየውን ይሄ ያንተን ትንታኔ እንዳልቀበለው ኦህዴድ በተከታታይ በተለይ ከእንትን በኋላ፣ ከጠቅላይ ሚኒስትር መለስ ሞትም በኋላ እና ደግሞ ህወሓት የአዲስ አበባ master plan ን ካወጣ በኋላ ኦህዴድ በተከታታይ ከውጭ ከሚገኙ የኦሮሞ ብሔርተኞችና አክቲቪስቶች ጋር አገር ውስጥ ኦሮሞ ፕሮቴስት የሚባለውን የኦፒዲዮ ካድሬዎች ቤት ተቤት ሄደው ያካሄዱትን የኦፒዲዮ ተቃውሞ እና ምን አይነት ኢኮኖሚያዊ ጥቅም እንዳዳበሩ፣ የመዋቅር ለውጥ ኦህዴድ ውስጥ እንደተካሄደ፣ ካድሬዎቹ ምን አይነት ambition፣ ይሄ ፍላጎት እንዳሳዩ፣ ጥጋብ እንዳሳዩና ያ ጥጋብ መገለጡን ያካተተ አይደለም እላለሁ። ያንተ ትንታኔ፣ ይሄ ትንታኔ ለምንድን ነው ይሄ political economy ው በተለይ እነዚህ ካድሬዎች መሬት በመሸጥ አብረው ነጋዴዎች ጋር ከህወሓት እንደተማሩት ማለት ነው፣ ሲጀምሩ በህወሓት ፈቃድ፣ በተለይም በጠቅላይ ሚኒስትር መለስ ዜናዊ ፈቃድ ቢሆንም ያንን ፈቃድ ተጠቅመው ያዳበሩትን ጡንቻ አንደኛ፣ ሁለተኛ መዋቅር ውስጥ ህወሓት ራሱ የዘረጋው ይሄ የዘውጌ ፌዴራሊዝም ድሮ ቢሆን አትችላትም ነበር። ከንቲባ ከመቀሌ መጥቶ ነቀምት ከንቲባ ይሆንብሃል። ከነቀምት ሄዶ እንትን መቀሌ ከንቲባ ይሆንብሃል። እንደዛ እንዳይሆን ለራሱ ቢሮክራሲ ሰተ፣ ከንቲባ ሰተ፣ ምክር ቤት ሰተ፣ የዞን ምክር ቤት ሰተ፣ የዞን አስተዳደር ሰተህ፣ ከፍተኛ መዋቅር ሰተኸው፣ ከዛ ላይ ፓርቲ ሰተኸው፣ በዛ ላይ ነጻነት ሰተኸው አሳብጠኸዋል። So ይሄ እኔ ለዚህ ነው መጀመሪያም የኦሮሞ ፕሮቴስት ሲጀመር ምቱት፣ ይህንን ድርጅት ምቱት ስል ያው ኦህዴድ የሆነ ተገኘ የሚሰማው የሚገርም መታጠፍ አሳይተው ከብአዴን ጋር እንደውም እነሱ ኢትዮጵያዊ ብሔርተኝነትን ፖለቲካ ለመጫወት ሲሞክሩ እያየን ነው።
ያ ግን ገደብ አለው።
No, ገደቡ No, ገደቡን እኔ I admit መሳሪያና ጠመንጃ አሁንም አይችሉም፣ አይችሉም።
የእነሱ ጡንቻ ገደብ አለው። በቃ የአስቸኳይ ጊዜ አዋጁን ማስቆም አልቻሉም። ለምሳሌ እንዳይከናወን ማድረግ አልቻሉም። አሁንም ቢሆን ያንን tool employ ማድረግ ይችላል ነው።
ለምንድን ነው? ቆይ ቴዲ ልጨርስ።
እሺ፣
እኔ የምልህ ምንድን ነው፣ ያንተ ትንታኔ የኦህዴድን ኢኮኖሚያዊና ፖለቲካዊ ጥጋብና መዋቅራዊ advantage፣ መዋቅራዊ እድል እንደ ተጠቃሚ እንደሆነ ያካተተ አይደለም። ሁሉ ነገር ጅማሬና ፍጻሜ ህወሓት ጋር ይመስላል። እሱ ነገር በጣም በጣም ቀዝቅዟል። የቀዘቀዘው ደግሞ በራሱ በህወሓት ጥፋትና ረጅም ጊዜ በወሰደው 20 ዓመት ውስጥ የራሱን elite እንዲፈለፍል ፈቅደህለታል ኦህዴድ።
እሱ የመለስ ጥፋት ነው።
አዎ፣ የመለስ ጥፋት፣ የህወሓት ጥፋት። እና አሁን ምንድን ነው፣ እንዴት ነው ምላሽ የሚሰጠው ነው። እኛ የምንፈልገው ነገር አለ። Advocate openly የማደርገው ክልሎቹ እንዲፈርሱ፣ ፓርቲዎቹ እንዲፈርሱ፣ ወደ አንድ ፓርቲ እንድንመጣ እንፈልጋለን። ነገር ግን አሁን ኦህዴድ ውስጥ ለምሳሌ ላልከው እነ ለማ መገርሳ፣ ዶክተር አብይ፣ አዲሱ ከተማ የመሰሉ ሰዎች ከኦሮሞ ብሔርተኝነት በተሻገረ ኢትዮጵያዊ ብሔርተኛ የመሆን ሙከራ እያሳዩ ነው። እኔ ሙከራ ነው የምለው፣ ምክንያቱም ተጨባጭ የሆኑ ነገሮችን አምኖ ሙሉ ለሙሉ እንዳንናገር የሚያስደርጉን ነገሮች ስላሉ፣ ግን በዚሁ አጋጣሚ ደግሞ በተከታታይ በቃል በንግግር ይህንን ነገር ደጋግመው አሳማኝ በሚመስል መልክ ስብሰባ በመሄድ በመዘጋጀት እንዲሄዱ ሁሉ በቀደም ደግሞ የውጭ ጉዳይ ሚኒስትሩና የኦህዴድ አመራር አባሉ ወርቅነህ ገበየሁ መጥተው መሰንጠቂያ issue ሰጥተዋል።
ወርቅነህ ገበየሁ።
ምን የሚል?
ኦሮሚያ ላይ ኦሮሚያ አዲስ አበባ ላይ ያላት ልዩ ጥቅም No, no.
ይሄ ግን የኦህዴድ እንትን ነው እንግዲህ እሳቸው። እሺ ቀጥል ቀጥል ዳኝነት።
ሁለት የኦህዴድ
ሁለት የኦህዴድ ክንፍ እንዳለ ነው የሚነግርህ።
ክንፍ እንዳለ በተጨማሪ ደግሞ ኦሮምኛ ብሔራዊ ቋንቋ ይሁን ምን የሚል ስንጥቅ አጀንዳ ይዘው መጥተዋል። ይሄንን አንደኛው ትንታኔ ሁለት ኦህዴድ መኖሩ ብቻ አይደለም። ኦህዴድ የሄደው አካሄድ ያስደነገጣቸው የህወሓት ሰዎች ለዶክተር ወርቅነህ መልእክት በዶክተር ወርቅነህ በኩል ኦህዴድን የማዳከም እርምጃ እየወሰዱ ነው። ምክንያቱም radical ኦሮሞ ብሔርተኞችን፣ ጽንፈኛ ኦሮሞ ብሔርተኞችን በማካተት በወርቅነህ ገበየውና በዶክተር ወርቅነህ ገበየውና በእነ ለማ መገርሳ መካከል ፉክክር እየተፈጠረ ነው የሚል ትንታኔ ታያለህ።
እሺ ዳኝነትንና ይታገሱን ወደ ውይይቱ ለማስገባት ሀሳባቸውን በዚህ ነገር ላይ ያላቸውን አተያይ እንዲገልጹ እናድርግና አብሮ እንዲያስቡልኝ የምፈልገው ነገር እኔ ምንድን ነው፣ ህወሓት መልእክት እኮ አስገባለሁ፣ ምንም ችግር የለውም።
ጥያቄውን ሲያስገባ ታያለህ። ተንኮሉን መዝግቡልኝ፣ ተንኮል
ህወሓት በወርቅነህ በኩል መልእክት መላክ አያስፈልገውም። የተሻለ መልእክት መላክ መንገድ አለው፣ ጠመንጃ የሚባል በጠመንጃ በኩል መልእክቱን የሚልከው።
ግን
ግን ይሄ አሁን እኮ እያየን ያለ ነው። እሺ ተቃዋሚ የሆነ የታጠቀ ቡድን ሳይመጣ ነፃ መሬት በሌለበት አሁንም ቢሆን nominally ም ሆነ በትክክል በተግባር አገሪቱ በቁጥጥር ስር ባለችበት ሁኔታ የተፈጠረ መሆኑን እንዘነጋለን። እኔ እያልኩ ያለሁት ኦህዴድን አንዳንድ ጊዜ የዝሆን ያክል እብጠት ያለውን እንቁራሪት እያረግነው ነው። ሄዶ ሄዶ የ power ኡ ምንጭ የት ጋ እንዳለ እየረሳን አይደለም ወይ? ዳኝነት እስቲ ያሻችሁን ሀሳብ።
ይታገሱ በል እስቲ።
እኔ well አሁን ትላንትና ወጣ የተባለው የዚህ አስቸኳይ አዋጅ የሚመስለው የዚህ ሰላማዊ ሰልፎችን የመከልከል ድንጋጌ ሲወጣ አንደኛው የተደረገው ነገር በሁሉም ክልሎች ያሉት የጸጥታ መዋቅሮች በፌዴራሉ የጸጥታ መዋቅር ስር በአንድ እዝ የሚታዘዙ ይሆናሉ የሚለው ነው። አንደኛው ምናልባት ኦህዴድንም ሆነ ሌሎች የክልል ኃይሎችን አንድ አቅም ማሳጫ መንገድ ሊሆን ይችላል ብዬ ነው የማስበው። እንደተባለው ዛሬ ላይ እነ አቶ ለማ መገርሳ እና የተከታዮቹ አዲስ የፖለቲካ አየርን ለመፍጠር የሚያደርጉት ጥረት ላይ ህወሓት በረጅሙም ቢሆን በክር አስሮ ፈቶት ነው የሚል አይነት ጥርጣሬ እንዳለ የሚታወቅ ነገር ነው። ግን ይሄ አካሄድ የት ያደርሳል የሚለውን ነገር ስንመለከት እንግዲህ በሂደት የምናየው ነው የሚሆነው። Of course አሁን የኦህዴድ ዋነኛው አቅሙ ከኋላው አሰልፍ ያለው የሚለውን የህዝብ ድጋፍ ነው። የ TPLF ደግሞ የሚተማመነው ምን እንደሆነ እናውቃለን። የጸጥታ ኃይሉንና የ military ውን ነው። ከዚህ አንጻር አሁን ፉክክሩ ዝቅም ከፍም እያለ ሊቀጥል ይችላል ነው። ነገር ግን አሁን እኛ ማየት ያለብን መስሎ የሚታየኝ ስርዓቱ ቅቡልነቱን ተሸርሽሯል። የፖለቲካና ኢኮኖሚ ውድቀት እና መበስበስ አጋጥሞታል። የመፈርከሽ አደጋ ገጥሞታል ምናምን እያለን ከተነተነ አንጻር ቀጥሎ የሚሆነው ተሀድሶ ነው ወይስ አብዮት ነው የሚቀጥለው የሚለውን ነገር ነው መሰለኝ መመለስም የሚገባው። እንግዲህ እንደሚታየው ስርዓቱ መምዘዝ የሚችለውን ካርድ ሁሉ መዞ ጨርሷል። አንድ የቀረው ካርድ ምንድን ነው? እጁ ላይ ጠመንጃው ነው። በጠመንጃ ነው ስርዓቱን እና ወይንም ያለውን ኃይል ማስጠበቅ የሚችለው። ነገር ግን አሁን ተሀድሶው ይታደሳል ብለን ሀሳብ ካቀረብን ይታደሳል ወይ የሚለውን ነገር እና ለውጥ ያመጣል ወይ ነው።
እሺ።
ይሄ ዘውጋዊና closed የሆነ party system ከአዙሪት ውስጥ ወጥቶ አዲስ fundamental የሚባል አዲስ የፖለቲካ ሀሳብ ያመጣል ወይ? ምክንያቱም አሁን መጡ የሚባሉትም ሰዎች የተሀድሶ ሀሳብ ይዘው መጡ ነው፣ የለውጥ ሀሳብ ይዘው መጡ ነው አይደለ? ጻድቃንም እያልን ያለ ነው። ከዛ አንጻር ለውጥ ያመጣል ወይ ያልን እንደሆነ እኔ ቅድም እንዳልኩት ካርዱን ሁሉ መዞ ስለጨረሰ ለውጥ ያመጣል የሚል እምነት የለኝም። ከተጨማሪ መሰናክሎችን ከመፍጠርና ሀብት ከማባከን በስተቀር ይሄ self transformation በፓርቲ ውስጥ ይኖራል፣ ፓርቲው ራሱን ይቀይራል የሚል እምነት የለኝም። ምክንያቱም በዘውገኝነት ውስጥ ያለ ተሀድሶ ሁልጊዜም አዙሪት ውስጥ አይወጣም የምንልበት ዋነኛው ምክንያት ምንድን ነው? ሁሌም የሚነሳው የብሔር የበላይነት ጥያቄ ነው።
የብሔር የበላይነት ጥያቄ ሲነሳ ደግሞ ይሄኛው ዘውጌ የበላይ ነበረ፣ ይሄኛው ዘውጌ የበላይ ይሆናል የሚል ነገር ነው። አሁን በኦፒዲኦ እና በ TPLF መካከልም የምናየው ሽኩቻ ወይንም እኔ ልበልጥ እኔ ብበልጥ አይነት ትርክትን ስንመለከት አንዱ የበላይ ሆኖ ለመውጣት ካልሆነ በስተቀር እንደተባለው አሁን transform አድርጎ ሽግግር ፈጽሞ ከዘውጌ ብሔርተኝነት ወደ ኢትዮጵያ ብሔርተኝነት መምጣት የሚችል ከሆነ እሱ በራሱ revolution ነው። ያ ማለት ምን ማለት ነው? የዘውጌ ስርዓቱን የቆመበትን የ moral value ም ሆነ የ ideology ርዕዮተ ዓለም ሙሉ በሙሉ የሚንድበት ነው የሚሆነው። ሌላኛው ምናልባት ሊመጣ አሁን በዚህ በተሃድሶ ውስጥ እንዲመጣ የሚፈለገው ነገር ፓርቲውን liberalize ማድረግ ሊሆን ይችላል። ፓርቲውን liberalize ማድረግ ማለት ዲሞክራቲክ እንዲሆን፣ I mean ስርዓቱን መቀየር ማለት ነው። ዲሞክራቲክ እንዲሆን ምናምን የሚባለውም ነገር እሱም ብዙ አማራጭ ያለው አይመስለኝም። አሁን ትልቁ ኢትዮጵያ ውስጥ ያለው ችግር ቅድም ታምራት አንድ ነገር ሲያነሳ ነበረ። ከ1980ዎቹ አጋማሽ አንስቶ እስከ 1990 መጀመሪያ አካባቢ ድረስ የምስራቅ አውሮፓ ኮሚኒስት የነበሩ ሀገሮች ወደ የፖለቲካ ሽግግር ሲያደርጉ እዛ የምስራቅ አውሮፓ ሀገር ውስጥ የነበሩ የ civil societies፣ የሲቪል ማህበራት ሚና በጣም ከፍተኛ ነበረ። በነገራችን ላይ ምስራቅ ጀርመን ውስጥና ቼኮስሎቫኪያ ውስጥ ለውጥ የመጣው በ2 ሳምንትና በ3 ሳምንት ሰልፍ ነው። እንደኛ ሀገር 2-3 ዓመት የቆየበት እንትን የለም። ለምን? ሰው በ40 ዓመት የኮሚኒስት ideology በስሏል፣ I mean ተዳክሟል። ነገር ግን ፖለቲካ ፓርቲዎች እንዲኖሩ አልተፈቀደም ነበር፣ የ single party system ስለነበረ። ከውጭ ግን የነበረው የ civil societies፣ የሲቪል ማህበሩ ግፊት ለውጥ እንዲመጣ አስችሎ ነበር። አሁን ኢትዮጵያ ውስጥ ይሄን ለውጥ ማን ነው? አሁን የለውጡ አዋላጅ ማን ነው? ኦፒዲኦ ነው ወይንስ ሌላ ኃይል? እሱ ነው አሁን ትልቁ ጥያቄ የሚሆነው።
እንግዲህ እየተንሸራሸረ ያለው ሀሳብ ሁላችንም የተስማማንባቸው ነገሮች ያሉ ይመስላል። በቃ በረጅሙ የተዘረጋ የህወሓት ክር አለ። ነገር ግን ያንን ክር የበጠሰ የሚመስል የኦፒዲዮ ክበብ አለ። በለማ መገርሳ የሚመራው ቡድን እውነት ነው፣ መሰረቱንም ከደህንነት ቢሮ ያገኘ ስለሆነ በዛም ሲሰራ ስለነበር ለማ ከደህንነቱ
የአቶ ጌታቸው ምልምልም ስሉ
አዎ፣ የህወሓት አባላት መካከል፣ ከህወሓት elites መካከል አረንጓዴ መብራት አይቷል ብለን መናገር ሁላችንም እንችላለን። ነገር ግን አሁን ባለፈው 2 ሳምንት ታምራት አንድ ያለው ነገር ነበር። ቀድሞ ያንን ኢትዮጵያ የብሔረተኛ ልብ የሚነካ ንግግር መናገር ጀምሯል ለማና የለማ group። ይሄ አንድ የ TPLF ን interest አስጠብቃለሁ የሚል የ TPLF elite አሳልፎ የሰጠው ቀድሞ አሁን ቀድሞ እንዲሮጥ advance ሰጥቷል። ለኦፒዲኦ ሰዎች ቀድመው እንዲሮጡ ቅድሚያ የሰጠ ይመስለኛል። እና አሁን የመጨረሻው ክር ላይ በጥሶ የሚገባው ማን ነው ነው ለእኔ የሚታየኝ። ደርግም ከህወሓት የላቀ የጠመንጃ ኃይል ነበረው በወቅቱ በመውደቂያው ሰዓት። አሁን አንዳንድ ጊዜ ሀሳብምና ከኋላ የሚኖርህ ደጀን አሸናፊ ሊያደርግህ ይችላል። ኢትዮጵያዊ ብሔረተኛው ለማና አብይ፣ ዶክተር አብይና አቶ ለማ የሚሉትን ነገር በአሳማኝ ምልክቶች ካየ እና ከወገነ፣ ላለፉት 2 ዓመታት የኦሮሞ protest፣ የኦፒዲኦ protest ያሳተፈ ሰፊ መሰረት ነበረው፣ የህዝባዊ መሰረት ነበረው በአንድም በሌላም። ያ ህዝባዊ መሰረት አዎ፣ ኦሮሚያ ውስጥ ብቻ።
ኦሮሚያ ውስጥ ብቻ።
አሁን ይሄ ነገር እሺ፣ ፖለቲካዊ ምልክቶች ባንዲራዎች እየተውለበለቡ ወደ አማራም ክልል የመሻገር እና በአንድ ወቅት የክልል መሪዎች የነበሩ ሰዎች ራሳቸውን እሺ እንቁራሪት ሳሉ እንደ ዝሆን አብጠው እንድናያቸው የተሰጣቸውን they rise to the occasion።
ቆይ
አሁን በ TPLF side የማናየው ይህንን ኢትዮጵያዊነት፣ ኢትዮጵያዊ ብሔረተኝነት ወይም ኢትዮጵያዊ ብሔረተኛው የሚፈልገውን ነገር ለመስጠት ምልክት ምንም አላየንም።
ደርግ እሺ
ቆይ ጨረስክ?
እሺ፣ በመሆኑም እኔ እያልኩ ያለሁት ነገር ምንድን ነው? ድብስብስ ያለ አሁን ግራው የገባንና ዳፍንታም የሆንን የሚመስል ነገር ግን የለማ ሰዎች ቀድመው እየሮጡ ያሉበት ነው እኔ እያልኩ ያለው።
ደርግ ከነበረበት ሁኔታ ጋር በፍጹም የሚመሳሰል አይመስለኝም። አንደኛ በብዛት የደርግ ጫና የመጣው ከውጭ በደንብ በሽምቅ ውጊያ ለዓመታት ቆይቶ በኋላ ራሱ ወደ
አይ ጠመንጃ ብቻ፣ አዎ ጠመንጃ ብቻ ያንን አያመጣም ለማለት ነው።
ወደ ተሟላ ሰራዊትነት የቀየረና ያኛው ከስልጣን ቢወጣ ይሄኛው ለመተካት በሚያስችል ቁመና የነበረ ኃይል የነበረበት ነው። አሁን ከዛ ጋር የሚመሳሰል ነገር ፈጽሞ የለም። ይሄኛው ደግሞ በአንጻሩ የተሰነጠቀው ከወደ ውስጥ ነው። ነገሩንም በጣም ውስብስብና አስቸጋሪ የሚያደርገው አንደኛ ከወደ ውስጥ መሰንጠቁ ነው። ሁለተኛ ደግሞ ይሄ ስርዓት ቢፈርስ በምትኩ ምንድን ነው የሚተካው ብለህ ስታስብ ቢያንስ አሁን በግልጽ በሚታይ ደረጃ ተሰርቶ የተቀመጠ ኃይል አለመኖሩ ነው። ግን እያልን ያለ ነው ምንድን ነው ወይ ህወሀት ሌላውን ተውትና በመከላከያ ውስጥ ያሉት የህወሀት ሰዎች እጃቸው ላይ ጠመንጃው እያለ ይህንን ሁኔታ በጸጥታ ለማየት የሚያስችል አንዳች የሆነ ትዕግስት አዳብረዋል እያላችሁ ነው ማለት። ይሄ ሁሉ ተውኔት ሲተወን ጥቅማችን እንግዲህ ወይ በፈጣሪ አደራ ስር ይቀመጥ ብለው ተቀምጠዋል እያልን ካልሆነ በስተቀር ይሄንን በጸጥታ ሊመለከቱበት የሚችል ምንም አይነት ሁኔታ የለም ባይ ነኝ። ከዚህ በፊትም በ97 ምርጫ ወቅት እኮ ተቃዋሚዎቹ ጉምቱ ለመሆን ወይም ወደ ስልጣን የቀረቡ በመሰሉበት ጊዜ ተቃዋሚዎቹን የመጥረግ ሀሳብ ያመጡት የመከላከያ ሰዎች ነበሩ። አሁን ከላይ ተቆጣጣሪ ሳይኖራቸው የዓለም አቀፉ ተውኔት በአቶ መለስ ዜናዊ ልክ የማያስጨንቃቸው ሰዎች ባሉበት ሁኔታ ከላይ ያለው ደግሞ ጠቅላይ ሚኒስትር አሻንጉሊት ሆኖ በተቀመጠበት ሁኔታ ሰዎቹ ጥቅማችን አደጋ ላይ ነው ብሎ ባሰቡ ጊዜ የትኛውንም አሰቃቂ እርምጃ ከመውሰድ ወደ ኋላ ይላሉ ብዬ ማሰብ ያስቸግረኛል። ስለዚህ ዝም ያሉት ያዩትን ስላዩ ነው እያልኩ ያለሁት።
እኔ ለምን ዝም አሉ ምናምን የሚለው እንግዲህ አሁን እዚህ ጋር ስንመላለስ ስንመላለስ ልናድር ነው። ግን ይታገሱ ጥሩ ጥያቄ አንስቷል። መጨረሻው ምንድን ነው? መውጫው ምንድን ነው? ምን ይታያል የሚለው ማለት ነው። ይሄ ማለት possibilities እንደው ስናይ እኔ የነጻድቃንን መመለስ ማየው አጠቃላይ የአገሪቷን ህልውና በማስጠበቅ በተጨማሪም ደግሞ ሁልጊዜ ስለ ውስጥ ይሄ ወረዳ የስልጤ ነው አይደለም፣ ይሄ ወረዳ የቆቱ ነው አይደለም ከሚል ቆሻሻና ውዳቂ ርዕስ ተሻግረን አገሪቷ ካላት ህዝብ መጠን፣ ካላት ታሪክ መጠን፣ ካላት ፍላጎት መጠን የሚመጥን ንቅፈ ክበባዊ አቅም እንድታዳብር ለማስቻል ambition ያላቸው ሰዎች ከመጡ እሱ እንደተጠበቀ ሆኖ በውስጥ ያለውን ድርድር እንግዲህ ድርድር ጉልበት አለው ማለት ስትደራደር በባዶ እጅ አይደለም የምትደራደረው። አሁን ለምሳሌ ከኢህአዴግ even ከህወሓት ሰዎች ውስጥ የሚሰማው አንደኛው ነገር ምንድን ነው? ለማ መገርሳን ጠቅላይ ሚኒስትር እስከ ማድረግ ድረስ የመስማማት ፈቃደኝነት ያለው ክንፍ አለ የሚል ወሬ አለ። ይሄ እውነት ነው እውነት አይደለም አይደለም ጥያቄው ለእኔ ጥያቄው ምንድን ነው? ለምሳሌ ፓርቲው ይጨፈለቃሉ ወይ? ክልሎች ይፈርሳሉ ወይ? እነዚህ መዋቅራዊ ነገሮች ተደርገው ግን በውስጡ ያሉት elite ይሄ በኢህአዴግ ውስጥ የተፈለፈለው elite ልሂቃን ቡድን የራሱን እንዳልከው ደግሞ የኢኮኖሚ elite አለ፣ የወታደር elite አለ፣ የካድሬ elite አለ እና ይሄ elite ምን አይነት የሽግሽግ ያካሂዳል? ምን አይነት የ ideology ሽግሽግ ያካሂዳል? እኔ የሚታየኝ ምንድን ነው አሁን ያለው የነ ለማ መገርሳም ህዝባዊ ያልከው አይዲዮሎጂካዊ ጉልበትና ወታደራዊ ጉልበት በነ ጻድቃን አስታራቂነት ወደሆነ መረጋጋት ሊመጣ የሚችል ይመስለኛል። ይህን የሚያስብለኝ ምንድን ነው? አንደኛ መጠፋፋት ለሁሉም አንድ ጥቅም ይህን እዚህ ውስጥ የማየው አንድ ጥቅም ምንድን ነው? ከደርግ ጋር በተያያዘ ምንድን ነው? ሁሉም ነጋዴ ነው፣ ሁሉም ሀብታም ነው፣ ሁሉም ቅልብ ካድሬ ነው። እዚህ ውስጥ ማንም ድሃ የለም። እዚህ ውስጥ ሁሉም በአንድ በዘመዱ በአክስቱ በምናምን የቤትና የሆቴል የንግድ ምናምን ባለቤት ነው። ይሄ ጥቅሙ ምንድን ነው? ጉዳት እንዳለው ሁሉ ጥቅሙ ምንድን ነው? መጠፋፋት አትፈልግም። ድሃ ለድሃ ነው የሚጠፋፋው።
የዜሮ ድምር ጨዋታ ይጫወታል።
ማስጠበቅ
ማስጠበቅ የምትፈልገው አዎ የሆነ ብር አለ በየወሩ እየመጣ በደሞዝ አይደለም እዚህ ውስጥ ያሉ ሰዎች የሚኖሩት እየተዋወቀ ነው።
መሬቱ ላይ አለ።
በአሁን ለምሳሌ ጀነራል ጻድቃንን ያየን እንደሆነ ከዲፊድ ከእንግሊዝ መንግስት የደቡብ ሱዳንን
የጸጥታ አማካሪ
ሲሰራ ከ20 ሚሊዮን ዶላር በላይ ነው ኮንትራት ያሸነፈው። ስለዚህ ሚሊዮነሮች ናቸው የምናወራቸው ሰዎች በእኛ አይነት እንትን ለምሳሌ ባለፈው በድንገት አባዱላ ገመዳና ለማ መገርሳ ሲንጋፖር ታይተው ነበረ። ሲንጋፖርና ታይላንድ። እና የተባለው ምንድን ነው? ለሕክምና ነው የሄዱት አይደለም፣ ለድርድር ነበር ሄደው ነበር የተባሉት። ማለት እነዚህ ሰዎች ሲደራደሩ
ለመደራደር።
ከማን ጋር ይደራደር?
አይ የህወሓት ሰው የተወሰኑ ሰዎችም ሄደው ነበረ።
ሲንጋፖር
ሸራተን አይመጥናቸውም
ሲንጋፖር ሰው እንዳያያቸው የሚገርም ያዩዋቸው ሰዎች ያዩዋቸው ሰዎች
ወጣ ብለና አየር እየተቀበሉ
እየተናፈሱ
ያዩዋቸው ሰዎች በ Ethiopian Airlines ለስራ የሄዱ ሰዎች ናቸው። ያዩዋቸው እንዴ ለማን አየሁት ምናምን። እና ይሄ የሚያሳይ ምንድን ነው? ከእንትን የተሻለ ሁኔታ ላይ የሆነ aristocrat አይደሉም።
አሪስቶክራቶች ናቸው።
በኢየሱስም ንስሐ ግባ፣ ንስሐ ግባ።
Oligarchy oligarchy
የሆነ oligarchy አለ። ስለዚህ ይሄ oligarchy የራሱን ጥቅም ለማስጠበቅ ፉክቻው እንደተጠበቀ ሆኖ የነጻድቃንን መምጣትና የብሔራዊ ደህንነት መዋቅሩ እንደዚህ መጠናከር ለእኔ በጣም በጣም ቆንጆ መልካም እርምጃ ነው። ግን ጥያቄው ምንድን ነው? ይሄ መልካም እርምጃ የርዕዮተ ዓለም፣ የተረክ፣ የፖሊሲ፣ የመዋቅርና የህግ ለውጥ እንጠብቅ ወይ የሚለው ነው። እስቲ ይሄን የምናየው ይመስለኛል። ቴዲ፣
እንግዲህ ሰዓታችንን በጣም ሄዷል። እኔ እንግዲህ እንዳላችሁት የማስበውን እንደማስበው እንደተጠበቀ ሆኖ ማለት ነው። እኔ ከትንሽ ጊዜ በኋላ አንገቱን ብቅ ያደርጋል ብዬ ነው የማስበው። ያ የህወሀት ክንፍ እሱ እንደተጠበቀ ሆኖ ግን መደረግ ያለባቸው ነገሮች በጣም ግልጽ ነገሮች ናቸው። በቃ አሁን ከገባንበት ችግር ለመውጣት ህገ መንግስታዊ ማሻሻያ ማድረግ ያስፈልጋል የግድ። አንዱ ትልቁ ችግርም ደግሞ አሁን ለምሳሌ በኦፒዲኦ ውስጥም ሆነ በሌሎች የብሔር ነክ የዘውግ ፓርቲዎች ውስጥ ላሉ ሰዎች ትልቅ እንቅፋት የሚሆነው ራሱ እነሱ የተፈጠሩበት መዋቅር ነው። ልክ የ3 ዓመት ህፃን ሆነህ አንድ ልብስ ትለብስና ልብሱን መቀየር ሳይፈቀድልህ ሲቀር እናንተ አካላዊ ቁመና መጨመር ስታደርግ የሚፈጠረው አይነት መጨመቅ ነው እና እንደሱ አይነት ወይ ደግሞ አጣብቆ ሲይዝህ ያለ ነገር ነው እና የሆነ ቦታ ላይ መቀደዱ አይቀርም መዋቅሩ እና ከማርጀትም ካለመብቃትም።
ጫማ ጠቦ አስበው።
ስለዚህ ያንን ደግሞ መዋቅር የተከለው ህገ መንግስቱ ነው። ስለዚህ ይሄ ህገ መንግስታዊ ማሻሻያ የግድ ማድረግ ያስፈልጋል። አንድ ሁለተኛ ደግሞ ይሄ ግንባር ሆኖ እስከ መቼ እንደሚቀጥል የማይታወቅ ፓርቲም ፈርሶ ወደ አንድ ፓርቲነት መጨፍለቅ ይኖርበታል።
ግንባሩ ፍረስ ነው።
በማለ ግንባርና እስካሁን ድረስ እና እሱ እንደተጠበቀ ሆኖ ወጥ ፓርቲ ወደ መሆን መሻገር አለበት። የመዋቅር ለውጥ እንደተባለው የግድ እሱ የዛ የሁለቱ ውጤት የህገ መንግስቱና የፓርቲው መለወጥ ውጤት የሚሆነው የመዋቅር ለውጥ ነው። እሱ የግድ የግድ ያስፈልጋል። የፖለቲካ ምህዳሩም ደግሞ በግዱ መስፋት አለበት። የተሟላ ነጻነት ወይ እንደው የሰለጠነና እንከን የለሽ ነገር ማምጣት ላይቻል ይችላል። ግን ዜጎች ብሶታቸውን የሚተነፈሱበት በፍትህ በማስከበርና ሌሎ አማራጭ እርካታ የማግኛ ደስታ የማግኛ መንገዶች እስካልፈጠረ ድረስ ስርዓቱ ራሱ በሚፈጥረው pressure ራሱ በውስጡ በሚፈጠረው እመቃ ከውስጥ ነው የሚፈነዳው እና እነዚህን ማሻሻያዎች የግድ የግዱን ማድረግ ይኖርበታል። ይታገሱ፣ የመጨረሻ ሀሳብ ሰጠንና
እኔ የሚሰጠው አስተያየት ያ ትንሽ ተብሎ የሚጀመር ተሀድሶ ወደ አብዮት ማደጉ የሚጠበቅ ነው። አሁን ኢህአዴግ ባለው ቅርጽና ይዞታ፣ ምክንያቱም በስብሷል ካለን ውስጡ እንግዲህ መጽዳት ያለበት ነገር አለና እኔ ኢህአዴግ ተጨፍልቆ አንዱ ሆኖ or ራሱን አንደኛው ፓርቲ አሸናፊ ሆኖ ወጥቶ ኢትዮጵያን ይታደጋታል፣ ለኢትዮጵያ የሚሻል ስርዓት ያመጣል የሚል እምነቴ አሁን እየተመናመነ መጥቷል። ምክንያቱም አንደኛው ቀድሞ ወጣ።
መሲህነቱ አበቃ። በነገራችን ላይ
በአንድ ሳምንት ውስጥ መሲህ ያለውን ሰውዬ ከሰከሰው።
አንድ መሲህ
አይ no ግድ የለም። ያኔም እኮ air quote አድርጌ ነበረ በትምህርተ ጥቅስ ውስጥ ልል ስል አቋረጣችሁ።
እንዲህ post facto edit ማድረግ ደስ ይላል።
እና አይ ምንድነው አሁን አንዱ ሄደ ሲባል አንደኛው ከኋላ ልጓም ይዞ ሲመጣ ያው እንድትጠራጠር ያደርጋል።
Edit ወደ ኋላ edit እያደረገ
እና unpredictable ነው የኢትዮጵያ ፖለቲካ፣ የምትገምተው አይነት ነገር አይደለም። ነገር ግን አሁን እንደተባለው ለሀገሪቱ ሕልውናም ሲባል ለስርዓቱም ተሻሽሎ ምናልባት የሚመጡትን አላስፈላጊ ቀውሶች ከማስቀረት አንጻር እኔ የሚታየኝ ነገር እንደተባለው የህገ መንግስት ማሻሻያ የግድ የግድ ይላል። በተለይ የሀገርን ሕልውና አደጋ ላይ የሚጥሉ አንቀጾች ያለምንም አንጃ ግራንጃ መውጣት አለባቸው። እንደ አንቀጽ 39 ንዑስ አንቀጽ 1 የመሳሰሉት ማለት ነው። ቢያንስ የመገንጠል የሚለውን ቃል መሰረዝ መቻል አለበት። ይሄ የሁሉም ኢትዮጵያዊ ብሔርተኞች ጥሪና የቆየ ጥያቄ ነው። ሌላው ነገር አሁን የፖለቲካ ምህዳሩ ይስፋ ሲባል ኢህአዴግ ብቻውን ከዚህ በኋላ ሀገሪቱን የመምራት አቅም አለው የሚል፣ ምክንያቱም የርዕዮተ ዓለም ሞት ሞቷል።
የለውም የለውም፣ የለውም።
የርዕዮተ ዓለም ሞት ከሞተ አንድ ስርዓት፣ ምክንያቱም የኮሚኒስት ideology decay ሲያደርግ ሲበሰብስ የመጣው አብዮት ነው። በቃ ስርዓቱ እንዳለ ነው ተገርስሶ ሌላ አዲስ ስርዓት ነው የመጣው። ነገር ግን ያንን የሚያደርግ የሚችል አቅም ያለው ኃይል አለ ወይ? ሁለተኛ በዘውጌ የተከፋፈለ ነው ሀገሩ። ስለዚህ ኢህአዴግ እንደ ስራ ወይም TPLF ም ሆነ ሌሎች የኢህአዴግ አጋር ፓርቲዎች ያሉበት ሌሎችንም የፖለቲካ ኃይሎች በተለይ የኢትዮጵያ ብሔርተኞች የተካተቱበት አዲስ የሽግግር ስርዓት እንዲፈጠር የሚያስችል መደላደል መፈጠር አለበት። ይሄ overnight የሚሆን ነው ብዬ አይደለም። ነገር ግን በሂደት at least አንድም ሁለትም ሶስትም ዓመት ፈጀ፣ በሂደት ይሄ ነገር መሰረታዊ የሆነ መዋቅራዊ ፖለቲካዊና ርዕዮተ ዓለማዊ ሽግግር መደረግ መቻል አለበት። ሌላኛው የ civil societies የሲቪል ማህበራት እንዲጠናከሩ የሚያስችል ህግ I mean ይሄ አሁን ለምሳሌ ነበሩ ከ97 ምርጫ በፊት እኮ በጣም ንቁ የሆኑ ህብረተሰቡን የሚያነቁ መንግስትን የሚሞግቱ ጠንካራ ጠንካራ የሲቪል ማህበራት ነበሩ። እነሱ እንዲኮላሹና ከፖለቲካውም ሆነ ከሀገሪቱ ኢኮኖሚ ፖለቲካ ገጸ ምድር ላይ እንዲጠፉ ተደርጓል። ያንን መልሶ ማምጣት ያስፈልጋል። ፖለቲካ ፓርቲዎች፣ የፖለቲካ ኃይሎች እንደዚህ አይነት political vacuum እንዳይፈጠር፣ የፖለቲካ የኃይል ክፍተት እንዳይፈጠር የሲቪል ማህበራት የሚጫወቱት ሚና አለና ያንን ከፖለቲካ ነፃ የሆኑ በራሳቸው ህልውናቸውን ጠብቀው የሚጓዙ ማህበራት የሚቋቋሙበትን ምህዳር መፍጠር የግድ ይላል። ነገር ግን አሁንም ቢሆን ባለፈውም ከዚህ ቀደምም አንድ ያቀረብነው ጥያቄ ነበረ። ኢህአዴግም ሆነ TPLF ለኢትዮጵያ ውለታ መዋል የሚችል ከሆነ አንድ ጥያቄ ነው የምናቀርብለት። ይኸውም አገሪቱን በዘውጌ የከፋፈላትን እና ህዝቡ እርስ በርሱ እንዲጠራጠር፣ ህዝቡ እርስ በርሱ እንዲባላ የፈጠረው መዋቅር ቀይሮ at least አንድ እንዳሉት ይሄ አንድ የ political economy ማህበረሰብ እንገነባለን የሚሉት ነገር እሱን ትተው at least የአንድ ሀገር ህዝቦች መሆናችንን ኦቦ ለማ መገርሳ እንደሚሉት እሱን አይነት ተረክ እንኳን ይዘው እንዲመጡ የሚችሉበትን አቅም እንዲሰጣቸው ነው። እንግዲህ ያው ከመመኘት ሌላ ምንም ማድረግ ስለማንችል መመኝላቸው።
ሉዓላዊነት ከብሔረሰቦች ወደ ዜጎች ይሻገር ነው። እንግዲህ ለማንኛውም የዜግነት ፖለቲካ መምጣት ያለበት።
አዎ በቃ የዜግነት ፖለቲካ ነው መምጣት አለበት።
እንግዲህ ስለተከታተላችሁን ምን ማጠናቀቂያ
የሆነ አንድ ነገር ብቻ በጣም አጭር ነገር ልለው የምችለው ነገር ሁሌ የሚገርመኝ አሁንም ቴዲም የመፍትሄ ሀሳብ መሰል ነገር ስታመጣ ታምራትም እንደዚሁ እሺ ታምራትም እንዲሁ የሚታየውን ሲናገር ይታገሱም እንዲሁ ስታነሱ ተስፈኝነታችን መምጣቱ አንድ ነገር ነው።
መሰል አይደለም፣ በደንብ ነው እንጂ።
ሌላ ሳይሆን ባለፉት 4ና 5 ሳምንታት ስናየው የነበረ ጨለማ ነገር ነበር። እንደገና ደግሞ አሁንም በሀገር ተስፋ ማንቆርጥ ሰዎች መሆናችን በዚች ሀገር ላይ የሚነሳ ሟርት ሲወድቅ ብዙ ጊዜ ስላየን እቺ ሀገር እንደ ሀገር ትቀጥላለች ብለን ያለን እምነት እንደገና መታደሱን እዚህም ስቱዲዮ ውስጥም እዛም ከዛም ከጀርመን ስሰማ ምለው ነገርም ካለ አንድና አንድ ነው። ይኸው ምንድን ነው? በብዙ ትንግርት ውስጥ አልፈናል። እቺ ሀገር ትቀጥላለች የሚለውን ነው። በቃ እንደምንም
እንትን እኔ እች ሀገር ትቀጥላለች ከሚልም አልፍ ያለው ለምንድን ነው የማልፈው?
እሺ
ብሔርተኝነት፣ ኢትዮጵያ ብሔርተኝነት ማለት በቃ ተስፋ አለመቁረጥ፣ ተስፋ በሌለበት ሰዓት ውስጥ፣ ተስፋ በጨለማ ውስጥ ይኸውልህ ኢትዮጵያ ብትፈርስና ብትበተን ራሱ እና ሰዎች ቢሞቱ የደረቁ አጥንቶች ላይ ሄጄ ተናግሬ
በጨለማ ውስጥ ብርሃን ጭላንጭል ማየት ነው። አስነሳለሁ
በቃ እንደምናስነሳ ማመን አለብን። ይሄ አማራጭ አይደለም።
እውነት
ታሪክ ደግሞ እምነት ያለው ህዝብ ይነሳል። አይሁዶች ከተበተኑ
ያንን እምነት ነው በቃ የምናየው በኢትዮጵያዊ ብሔረተኞች ዘንድ
አይሁዶች ከተበተኑ ከ2000 ዓመት በኋላ ነው።
ጣሊያን ወራት እኮ ኢትዮጵያን ፈርሳ ነው መልሳ ሀገር የሆነችው አይደል እንዴ? ከ5 ዓመት በኋላ።
እውነት
አይሁዶች ከተበተኑ ከ2000 ዓመት በኋላ ነው ሄደው መሬት ወረው አገር የሆኑት።
እሱም
እና ይሄንን
አሁን እዛም
ተስፋችን ይቀጥላል። በቃ
ሀገራችን እንግዲህ ሁሌ በጎ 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 መንገድ ትይዝልናለች ብለን ተስፋ እናደርጋለን።
እንገባለን እንደዚሁ ሀገራችን ይህንኑ ፕሮግራም
ኢትዮጵያ ምንጊዜም
ብዬ እመጣለሁ ልትል ነው።
ስራ ይጠይቃል። ማስታወስ የምንፈልገው ነገር ግን ለሁሉም በምንችለው ሁሉ በኢትዮጵያ የብሔረተኝነትን ጥቅሞች መለየት፣ ለዛ መቆም፣ ይሄ በአንድ ፖለቲካዊ ፓርቲ ወይም በአንድ ቡድን ተአማኒነት ሳንጨፈለቅ ሳንታጠር አገሪቱ በእርግጥ የሚያስፈልጋት ምንድን ነው እና እኛ ለአገሪቱ ልናደርግ የምንችለው ምንድን ነው የሚለውን ማሰብ እና መስራት ያስፈልጋል። የኢትዮጵያ ብሔረተኝነት አሁንም የሚወክለው ፖለቲካዊ ቡድን አልሰራም በዚህ ጊዜም ቢሆን እና ያንን ቢያንስ የተለያየ ምርጫ ያለው በውስጡ ደግሞ ፍጭት የሚካሄድ discourse የሚካሄድ አይነት ርዕዮት እንዲሆን ማድረግ ላይ ስራ መስራት ያስፈልገናል እና
ሀገራችን ትነሳለች፣ ዳግም ቀና ትላለች።
ብለን እናስባለን፣ እናምናለንም።
አንድ ጥያቄ ብቻ አለኝ። ነገ በርዕዮት ምን አለ ቴዎድሮስ?
በርዕዮት ነገ 10 AM ላይ 10 AM ላይ መጀመሪያ ረከቦት አለ እና እነ ቴዎድሮስ ፍቅሬ ኢየሩሳሌም ያረጋል እና ሌሎችም ባልደረቦቻችን ተገኝተው የጥሩ ጥሩ ዝግጅቶች ያቀርቡላቸዋል።
በርዕዮት ኪን በርዕዮት እሺ፣ ርዕዮት ረከቦታል።
12 PM ሲሆን በዋሽንግተን ዲሲ ሰዓት አቆጣጠር ደግሞ ርዕዮት ኪን ይጀምራል። ነገ ስብሀት ገብረ እግዚአብሔርን፣ ደራሲ ስብሀት ገብረ እግዚአብሔርን አስመልክቶ የጀመርነውን ነገር እንቀጥላለን። በጣም ሞቅ ያለ ነው። ሂስም ይቀርባል። የስብሀትን አዎንታዊ ገጽ የሚያሳዩ ዝግጅቶች ይቀርባሉ። ስለዚህ ስብሀትን በየመልኩ የኪን ወሬዎች አሉ፣ ከተሞች
ኪን ወሬዎች ይኖሩናል። ኪንና ከተማ አለ።
አለ። ከእናንተ ጋር የምናወራበትም ዝግጅት ጥያቄዎቻችን አሉ።
ሁሉ ሙሉ ሁሉ ሙሉ ዝግጁ ነው።
ሁሉ ሙሉ ሙሉ ዝግጁ ነው።
Okay፣
ስለዚህ ነገ በርዕዮት ኪንና በረከቦት ከርዕዮት ጋር እንድትሆኑ ተጠይቃችኋል
በዲሲ ሰዓት አቆጣጠር 10 AM እንገናኛለን።
እና ከዛ 12 PM ላይ
እኛም እንጠብቃለን።
እሺ፣ ይታገሱ።
እሱ ነው።
ደህና ሁኑ።
እናመሰግናለን። ኢትዮጵያ ምንጊዜም በክብር ትኑር።
ለዘላለም ትኑር።